ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህንን ውዳሴ ማርያም ቅዱስ ኤፍሬም ደርሶታል፣ ተናግሮታል። ጥንተ ነገሩ እንደምንድን ነው ቢሉ ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢን ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሄደዋል። ሄደው አርዮስን አውግዘው ሃይማኖትን መልሰው ተመልሰው ካደሩበት ቦታ ቅዱስ ኤፍሬም ራእይ ይመለከታል። አምደ ብርሃን ተተክሎ ከምድር እስከ ጠፈር ደርሶ ብርሃኑ በዓለሙ ሞልቶ አይቷል። ይህንን ራእይ የገለጥክልኝ ደገኛውን ምስጢር ግለጥልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ኤፍሬም በእንዲህ አይነት አርአያ ያየኸው ባስልዮስ ዘቂሳርያ ነው። አምድ ጽኑ ነው፣ እሱም የምእመናኑ ልቡና በትምህርቱ ያጸናልና። አምድ ብሩህ ነው፣ እሱም የደቀ መዛሙርቱን ልቡና ብሩህ ያደርጋልና ብሎ ገልጦለታል። እሱም ያን ጊዜ ቅዱስ ባስልዮስ ለአውግዞተ አርዮስ የቀረበት ምክንያት አልታወቀም። በደዌ በእርግና ምክንያትም ቢሉ ደርሶ ተመልሷልም ቢሉ አልታወቀም። ቅዱስ ኤፍሬም ግን ያየውን ራእይ ወዲያው ሄጄ ልረዳው አላለም። ስንኳን መምህሩን ማናቸውንም ካወጡበት ሳያመልሱ ትቶ መሄድ ስርዓት አይገባምና ስርዓት አይደለምና መምህሩን መልሶ ከቦታው አድርሶ ስለ ሶስት ነገር ይሄዳል። ማለት ራእዩን ያየው እንግዲህ ቅዱስ ባስልዮስን ነው። ወደ ቅዱስ ባስልዮስ ወዳለበት ሀገር ነው የሚሄደው። እንግዲህ እስኪ በዚህ ራእይ ያየሁት መምህር እንዲሁ ምን አይነት መምህር ነው ብሎ ለመረዳት ነው። ስለ ሶስት ነገር ነው። አንደኛ በጆሮ የሰሙትን በዓይን አይቶ መረዳት ይገባል ሲል፣ ሁለተኛ በእንዲህ አይነት አርአያ ያየሁት ስጋዊ ሆነ መንፈሳዊ ለማለት፣ ሶስተኛ ከእንዲህ አይነት ሰው ጋራ ከመንፈሳዊ ሰው ጋራ መንፈስ ቅዱስ ካደረበት ሰው ጋራ ቢጨዋወቱ በረከት፣ ረድኤት፣ ጸጋ ይገኛል፣ በጎ ደግ ነገር ይገኛል ብሎ ስለ ሶስት ነገር ይሄዳል። በሄደ ጊዜ እንዳየ ሆኖ ግን አላገኘውም። ቅዱስ ባስልዮስ ኩፌት ደፍቶ ኩፋር ጠምጥሞ ካባ ላንቃ ወርቀ ዘቦ ግምጃ ለብሶ የወርቅ ወንጌል በወርቅ አትሮንስ አዘርግቶ የወርቅ መነሳንስ ይዞ ሕዝቡን ሰብስቦ ጉባኤ አስፍቶ ሲያስተምር አገኘው። ወተዐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። እኔ መንፈሳዊ መስሎኝ ነበር እንጂ ለካስ እንዲህ አይነት ቅንጦት ቅንጡ ስጋዊ ይኖረዋልን? እስመ ጥበባት ይትኰሰታ ለትሑታን ወአኮ ለእቡያን። ጥበባት የእግዚአብሔር ጥበባት በትሑታን እንጂ በትዕቢተኞች በቅንጡ ስጋውያን አያድርም። እነሱንም ወይሬዩ ነፍስቶሙ ከመ እንተ ኀለፈት ይላቸዋል። እስመ ውስተ ምይንት ነፍስ ይትኀድር ጥበብ። ሰይጣን በተተናኮላት ሰውነት ላይ ለኃጢአት በተጋለጠች ሰውነት ላይ እንዴት ጸጋ እግዚአብሔር ታድራለች? ወይስ ለመንፈስ ቅዱስ ሁለት ግብር አለውን? ወይስ ሰይጣን ሲጫወትብኝ ይሆን? እያለ ይህን ሲያወጣ ሲያወርድ አምስት ነገር ያያል በቅዱስ ባስልዮስ ላይ ማለት ነው። በመጀመሪያ በቅዱስ ባስልዮስ በራሱ ላይ ርግቡ ወርዳ ስትቀመጥበት አይተዋል። ሁለተኛ ሲያስተምር ከአንደበቱ የሚወጣው የቃሉ ነጸብራቅ በአምሳለ እሳት በእሳት ሙላድ ሕዝቡን ሲዋሃዳቸው ያያል። ትምህርቱ ነው ይሄ። ሶስተኛ ተሐዋስያን ከልብሱ ላይ እናርፋለን እያሉ ብር ትር ብር ትር ሲሉ ከእሳት እንደገባ ጅማት እርር ኩምትር ብለው እንደ ቆሎ ሲረግፉ ያያል። በዚህ የተቃወሙት ብዙዎች ናቸው። ፍጡር ፈጣሪ መስል እንደዚህ እንደ እሳት ያቃጥላል፣ ምትሃት ነው እንጂ ብለው፣ ለእሱ ግን አልፈረሰበትም፣ ምትሃትም አልነበረም፣ ለከዊነ እሳት በቅቷልና።
ቅዱሳን ሲበቁ ለከዊነ እሳት ማለት ሰውነታቸው የማይገባው ሰው ሲነካቸው የሚያቃጥል ይሆናል። ለምሳሌ ታቦተ ሕጉን ክህነት የሌለው የማይገባው ሰው ሲነካው እንደሚያቃጥል በመጽሐፍ ቅዱስ ታስታውሱ እንደሆነ ኦዛ የተባለ ሰው ታቦተ ሕጉን ሲነካ እንደተቀሰፈው ማለት ነው። ልክ ታቦቱ እንደዛ ኃይለ እግዚአብሔር እንዳረፈበት፣ ኃይለ መዊ እንዳረፈበት የቅዱሳንም ሰውነታቸው ልክ እንደዛ ነው። ይህ አራተኛው ነው። አምስተኛው ከማዕዝነ ቤተ መቅደስ ቆሞላችኋል፣ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ አስጠርታችሁ አምጡልኝ ብሎ አስጠራው። ቅዱስ ኤፍሬምም እጹብ እጹብ እያለ እያደነቀ ይሄዳል። ስሜን አያውቅ በስሜ፣ ግብሬን አያውቅ በግብሬ፣ ሀገሬን አያውቅ በሀገሬ፣ ማን ነግሮት አስጠራኝ ብሎ እያደነቀ ይሄዳል። አዎ ቅዱሳን ተመልከቱ፣ የሚሰወራቸው ነገር የለም። ቅዱስ ኤፍሬም ሄዶ ከቅዱስ ባስልዮስ ካለበት ቤተ ክርስቲያን ከሚያስተምርበት ጉባኤ ቤት ሄዶ ደጅ ይጠናል፣ ቆሟል። እና ቅዱስ ባስልዮስ ነው እንግዲህ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ ጥሩልኝ፣ እዛ ማዕዘነ ቤተ መቅደስ ቆሞላችኋል አንድ እንግዳ ሰው አላቸው። ማንም አልነገረውም፣ መንፈስ ቅዱስ ነው የነገረው። ቅዱስ ኤፍሬምን ያስደነቀው ነገር ቢኖር ይሄ ነው። ማን ነገረው? ከዚያ በተገናኙ ጊዜ ለተወሰኑ ደቂቃዎች ቃል ለቃል ተጨዋወቱ። ነገሩ አልተረዳቸውም፣ ቋንቋቸው የተለያየ ነው። አባቴ እንደዚህ ሲሆኑ ነገሩ አልተረዳኝም፣ የኔ ቋንቋ ላንተ ያንተ ቋንቋ ለኔ እንዲገለጥልህ ወደ እግዚአብሔር አመልክት አለው። ቅዱስ ባስልዮስ ወደ እግዚአብሔር ያመለክት የቅዱስ ኤፍሬም ቋንቋ ሱርስት ነው ለቅዱስ ባስልዮስ፣ የቅዱስ ባስልዮስ ቋንቋ ጽር ነው ለቅዱስ ኤፍሬም ተገልጦላቸው ቃል በቃል በደገኛው ሲጨዋወቱ ሰንብተዋል። ከዚያም አባቴ ልሂድ ወደ መጣሁበት አሰናብተኝ አለው። አይ መንፈስ ቅዱስ አነሳስቶ ያመጣህ ከዚህ ልትኖር ነው እንጂ ልትሄድ አይደለም፣ ዕጣ ክፍል ከዚህ ነው ብሎ ዲያቆን ነው ቢሉ ቅስና፣ ህዝባዊ ነው ቢሉ ድቁና ሾሞ ከሀገረ ክፍሉ ከሀገረ ስብከቱ ከፍሎ በዚያው በሀገረ ስብከቱ ሾሞታል። ይሄ አራተኛው ነው። አምስተኛው ወነበረት አሐቲ ብእሲ ዘማዝማደ ነገሥት ዘብዙ ኃጢአታ ይላታል። ኃጢአቷ የበዛ ከነገስታት ወገን የምትሆን አንድ ሴት ነበረች። የዕለት የዕለት ኃጢአቷን እየጻፈ ታኖረው ነበረ። ከብዛቱ የተነሳ ስንክሳር አከለ። በምን ምክንያት? ለመናገር አፍራ ፈርታ ነው። ከዚያ ያን እንደታጠፈ ወስዳ ከቅዱስ ባስልዮስ ዘንድ ሄዳ አባቴ በዚህ ያለው ኃጢአትሽ ይፋቅልኝ በለኝ አለችው። ይሰረይልሽ በለኝ ስትለው ነው። ይፋቅልሽ አላት። እዚያ የጻፈችው በሙሉ ተፍቆላታል ወይም ተሰርዮላታል ማለት። ከአንዲቱ ኃጢአት ግን ቀርታ አገኘች። ይህችን ዘእጽብት ለነቢብ ለነጊር ይላታል። ለመናገር የምታሳፍራት ስታስባት የምታስጨንቃት ከባድ ኃጢአት ናት የቀረችው። እንዴ አባቴ ይህችን ኃጢአት ለምን ተውክብኝ? ለማን ተውክብኝ አለችው። ይሄስ ለእኔ አይሆንልኝም፣ ለቅዱስ ኤፍሬም ነው የሚቻለው፣ ለእኔ አይሆንልኝም አላት። አሁን ለእሱም አይሆንለት ሆኖ አይደለም። ልብ በሉ ወገኖች፣ በጣም በዚህ ትልቅ ምስጢር ነው የምናገኘው። ቅዱስ ኤፍሬምን የሾመው ማን ነው? ማን ነው? ቅዱስ ባስልዮስ አይደለ? ደቀ መዝሙሩ ነው ማለት ይቻላል። ቅስና ሾሞ በዚያው ከሀገረ ስብከቱ ከፍሎ የሾመው እሱ ሆኖ እያለ ሊቀ ካህናት ነው፣ መምህር ነው። በእድሜም በእውቀትም አይመጣጠኑም። ነገር ግን ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ፣ ራሳቸው ከሚከብሩ ወንድማቸው ቢከብር ይወዳሉና ሂጂ ለእኔ አይሆንልኝም፣ አይቻለኝም፣ ለቅዱስ ኤፍሬም ነው ብሎ ላካት። ያቺ ሴት ወደ ቅዱስ ኤፍሬም ዘንድ ሄደች።
አባቴ ከቅዱስ ባስልዮስ ዘንድ ተልኬ መጥቻለሁ፣ እባክህን በዚህ ያለው ኃጢአትሽ ይፋቅልኝ በለኝ አለችው። አይ አባቴ ትሕትና ልማዱ ነውና እንዲህ አለሽ እንጂ ለእሱ ለሊቀ ካህናቱ ያልሆነለት ለእኔ እንዴት ይሆንልኛል? አይሆንልኝም። ተመልሰሽ ሂጂ፣ እሱ ነው የሚያደርግልሽ፣ የሚፍቅልሽ፣ የሚያስተሰርይልሽ። በሄድሽ ጊዜ ግን እንደ ቀድሞ በሕይወተ ሥጋ አታገኙም። ሞቶ ካህናት ባጎበር አድርገው ይዘው ሲሄዱ ታገኛለሽ። ሳትጠራጠሪ ከበርኑ ላይ ጣዩ ይፋቅልሻል አላት። አሁን ቅዱስ ኤፍሬም ለእሱ የማይሆንለት ሆኖ አይደለም፣ ልክ እንደ ቅዱስ ባስልዮስ ነው። ትሕትና ነው እሱ እየገለጠ ያለው። ያቺ ሴት ስትሄድ እውነትም ቅዱስ ባስልዮስ ሞቶ ካህናት ባጎበር አድርገውት ይዘው ሊቀብሩ ይዘው ሲሄዱ ታገኛለች። በሕይወትከ መምህሬ አንተ ወድኅረ ሞትከ መምህሬ አንተ ስረይ ለአመትከ ስረይ ኃጢአታ ለአመትከ። በሕይወተ ሥጋ እያለ ንስሐ አባቴ መምህሬ አንተ ነህ፣ ከሞትክም በኋላ ንስሐ አባቴ መምህሬ አንተ ነህ። የአገልጋይህን የባሪያህን ኃጢአቷን አስተስሪ፣ ይቅር በል፣ ፋቅልኝ ብላ ከበርኑ ላይ ስትጥለው ያቺ የቀረችው ኃጢአት ተፍቆላታል። አሁን ሊቃውንቱ ምን ይላሉ? አንድም እችን ሴት እንዲህ አመላለሷት እግረ መንገድ ቀኖና ይሁናት ብለው ነው። ምክንያቱም ቅዱስ ባስልዮስና ቅዱስ ኤፍሬም የነበሩበት አካባቢ በጣም የተራራቀ ስለነበር ብዙ የእግር ጉዞ ያለበት ድካም ያለበት ስለሆነ በዛው እንደ ቀኖና እንደ ቅጣት እንደ ሱባኤም ይሁናት ብለው ነው። አባቶቻችን በፈሊጥ እንዲህ አድርገው የምእመናንን ሕይወት ይታደጋሉ። እና ይሄም የካህናትን ክብር ያጠይቃል። ካህናት በሕይወተ ሥጋም እያሉ ከሞቱም በኋላ ኃጢአት እንደሚያስተሰርዩ ያጠይቃል። እና በያዕቆብ ዘንጽብሪ ቤት ከስምዖን ዘአምድ ጋራ በአንድ ሲማሩ አድገዋል። ከተለያዩ ጊዜው ብዙ ነው። ተሾሟልና ሊጠይቀው መጣ። ስምዖን ዘአምድ የተባለው ደቀ ባልንጀራው ነው የቅዱስ ኤፍሬም። አንደኛ ስለተሾመ፣ ሁለተኛ ባልንጀራ ነውና ጓደኛ ነውና መነፋፈቃልና ሊጠይቀው መጣ። ሊጠይቀው ሲመጣ ቅዱስ ኤፍሬም የመምህሩን የቅዱስ ባስልዮስን ወንበር ተክቶ እሱን አህሎ እሱን መስሎ ሲያስተምር አገኘው። ሲያስተምር ሰላም ለኪ ኦ ቅድስት ኦ እግዝእትየ ቅድስት ድንግል ማርያም እያለ ሲያስተምር አገኘው። ሰላም ለኪ ኦ ቅድስት ድንግል ነው እንጂ እግዝእቴን ከወዴት አገኘኸው አለው። እንዴ ምን ነው መምህራችን ነግሮን የለም አለው። አይ ከሞተ ብለህ ነው እንጂ አሁን መምህራችንስ እንደዚህ አልነገረንም። ይመስክራ ይመስክር ብለው እንዲመሰክርላቸው ወደ መቃብሩ ሄዱ። አባታችን መስክርልን አሉት። ቅዱስ ባስልዮስ አስሩ ጣቶቹ እንደ ፋና እያበሩ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ከመቃብር ተነስቶ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ በሕይወቴ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ፣ በሕይወት እያለው እንደ ስምዖን ዘአምድ ሰላም ለኪ ቅድስት ድንግል እያልኩ አመሰግንሽ ነበር። ወድኅረ ሞትየሰ ሕዋሳቴ ወአዕጽምቴ ይብሉኪ ይወድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ፣ እንደ ልጄ እንደ ኤፍሬም ከሞትኩ በኋላ አጥንቶቼ ሕዋሳቶቼ እመቤቴ ቅድስት ድንግል ሰላም ላንቺ ይሁን እያልኩ አመሰግንሻለሁ ብሎ መስክሮላቸው ወደ መቃብሩ ተመልሷል። ይሄም የቅዱስ ኤፍሬምን ቅድስና የቅዱስ ኤፍሬምን ክብር ያጠይቃል። ቅዱስ ኤፍሬም በሕይወተ ሥጋ እያለ በሕይወተ ነፍስ ያለውን የመምህሩ ቅዱስ ባስልዮስ የሚያመሰግነው ምስጋና ተገልጦለት መናገር እጅግ ደግነት ነውና ሶርያዊ በሀገሩ ያሰኘው ይህ ነው። ለባሃዊ በግብሩ ያሰኘው እንደምንድን ነው ቢሉ ሞ ብርሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ እየሰራ የዕለት ጉርሱን የዓመት ልብሱን እያስቀረ የተረፈውን ለነዳያን ይመጸውት ነበረ። ሲመጸውት በጻድቃን በሰማዕታት በነቢያት በሐዋርያት በደናግል በመነኮሳት በመላእክት አይመጸውተውም ነበር። ምን ነው እነዚህን ንቋቸው ነው? በእመቤታችን ስም ብቻ ይመጸውተው ነበረ። እነዚህ ንቋቸው ነውን ቢሉ አይደለም፣ የእመቤታችን ፍቅር አላደርስ እያለው አልጠግባት እያለ አላዳርስ ይለው በእመቤታችን ስም ዘወትር ይመጸውት ነበር። ከፍቅሩ ጽናት የተነሳ ከሉቃስ ወንጌል ወበሳድስ ጸሎተ እግዝእትነ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ ይጸልየው ነበረ። ምን አለ የእመቤቴ ምስጋና እንደ ሰማይ ከዋክብት እንደ ባህር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ ውሃ ጠጥቼው፣ እንደ ልብስ ተጎናጽፌው ምን ነው በኖርኩ እያለ ይመኝ ነበረ። መንፈስ ቅዱስም የተመኙትን መግለጥ ልማዱ ነውና መንፈስ ቅዱስ ይገልጥለታል። መንፈስ ቅዱስ ገልጦለት ስለ እመቤታችን 14,000 ድርሰት አድርሷል። አሐድ እግዚኦ መዋግደ ጸጋከ እስከ ማለት ደርሷል። 14,000 ድርሰት እስኪ አስቡት በዓይነ ሕሊናችሁ ስንት library እንደሚወጣው ስለ እመቤታችን ብቻ ማለት ነው። ዛሬ ነጠላ መዝሙር ዘምረው እመቤታችን በዛባት ይላሉ። ዕለቱ ሰኑይ ነው፣ ጊዜው ነግ ነው። እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁሬ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። በይነ ምንት እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን። ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው፣ እኔ ደካማ ጎስቋላ አንቺን ማመስገን እንደምን ይቻለኛል አላት። በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንደገለጠልህ መንፈስ ቅዱስ እንዳናገርህ ተናገር አለችው። በተረቱበት ይረቱበት ይላሉ አበው ሲተርቱ። እሷ በተረታችበት መንገድ ሊቁን ረታችው። እመቤታችን ትጸንሲ በተባለች ጊዜ እፎ ይከውነኒ እንዘ ኢየአምር ብእሴ ብላ ነበረ። መልአኩ ምን አላት? መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ወደ አንቺ ይመጣል። ወኃይለ ልዑል ይጼልለኪ፣ ኃይለ ልዑል ይጋርድሻል። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይል ይጋርድሻል፣ ለመንፈስ ቅዱስ የሚሳነው ነገር የለም ሲላት በዚህ ተረታ ነበርና እሷ በተረታችበት መንገድ ሊቁን ረታችው። እሱም ባርክኒ ይላታል። እንግዲያውስ ባርክኝ እመቤቴ ይላል። በረከተ ወልዴ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናት ብልህ ደቀ መዝሙር ቅኔ ቆጥሮ እንደሚቀኝ፣ ደራሲ ድርሰት አስቦ አልሞ ተጨንቆ ተጠቦ አውጥቶ አውርዶ እንደሚጽፈው አይደለም። ብልህ ደቀ መዝሙር ከመምህሩ የተማረውን ቀለም፣ በቃሉ ያጠናውን ቀለም በመምህሩ ፊት ሳይደናገጥ፣ ሳይደናገር፣ ሳይደናቀፍ ሰተት አድርጎ እንደሚያደርሰው ቅዱስ ኤፍሬምም እንደዚሁ ሳይደናቀፍ ሰተት አድርጎ አድርሶታል። አዲስ ድርሰት አይመስልም ማለት ነው። በቃ ቅዱሳን ሚስጥር ሲገለጥላቸው እንደዛ ነው። ልክ እኛ አሁን በቃላችን የምናውቀው ነው አባታችን አሁን ብለን ስንጸልይ አሁን ድንቅፍ እንደማያደርገን ሁሉ ማለት ነው። ቅዱሳን ሚስጥሩ ሲገለጥላቸው እንደዛ ነው። አይደናቀፉ፣ ሰተት አድርገው ነው የሚያደርሱት። በዚያ መልኩ አዎ አድርሶታል። ሲያመሰግናት በሰባቱ ዕለታት እየመሰለ እየመሰለ አመስግኗታል። በምን ምክንያት? ምክንያቱም እመቤታችን የሰባቱ ዕለታት ምሳሌዎች፣ ሰባቱ ዕለታት የእመቤታችን ምሳሌዎች ናቸውና፣ አንድም እመቤታችን በሰባቱ ዕለታት ትመሰላለችና በሰባቱ ዕለታት መመስገን ፈቃዷ ነውና በሰባት ዕለታት እየከፈለች እየከፈለች አስደርሰዋለች። በዕለተ እሑድ ትመሰላለች። በዕለተ እሑድ 10ው ፍጥረታት የሚሆኑ ተገኝተዋል።
አስራው ፍጥረታት ማለት ምንድን ነው? የፍጥረታት መሰረቶች ማለት ነው። የፍጥረታት መሰረቶች ማለት እንዴት ልበላችሁ፣ እንደው ወረድ ባለ ቋንቋ እንኳን እንደ ጥሬ ዕቃ እንበለው፣ የመጀመሪያ original ጥሬ ዕቃ እንደማለት ነው። ምሳሌ አሁን ጠረጴዛው ምኑ የነዚህ የዚህ ሁሉ አሁን ከእንጨት ነው የመጣው፣ እንጨቱ ነው ዋናው። ስለዚህ ለዚህ ለጠረጴዛው አስራው ፍጥረቱ እንጨቱ ነው ማለት መነሻው፣ መነሻ በሚለው ውሰዱት። በቃ አስራው ፍጥረታት ይባላል በትርጓሜ ቤት። አስራው ፍጥረታት ሌላው ከዛ በኋላ ለተፈጠሩ ፍጥረታት መነሻ የሆኑ ማለት ነው። ለምሳሌ እኛ ግብርም ግብር ነው የተፈጠርነው አይደል? ግብርም ግብር ማለት ምን ማለት ነው? ከስራ የተፈጠረ ማለት ነው። ከስራ ስራ ማለት ነው። ግብርም ግብር ማለት አስቀድሞ እሳት አለ፣ ውሃ አለ፣ መሬት አለ፣ ነፋስ አለ አይደለ? እነዚህ መቼ ነው የተፈጠሩት? መቼ ነው የተፈጠሩት? መስፍን መቼ እኮ መቼ ተፈጠሩ? እሁድ። አይዞ እሁድ ነው የተፈጠሩት። ስለዚህ እነዚህ አስራው ፍጥረታት ይባላሉ። አራቱ አስራው ፍጥረታት። ከዚያም በኋላ የሰው ልጅ ከዛ ነው የተፈጠረው። እጽዋቱም ብትሉት፣ አዝርዕቱም ብትሉት፣ አትክልቱም ብትሉት፣ እንስሳቱ፣ አራዊቱ፣ አይዋፋት ሁሉ ከነዚህ የተፈጠሩት። ለምሳሌ አትክልቱ እሳት አለው፣ ውሃ አለው፣ ነፋስ አለው፣ መሬት አለው። ልክ እንደ ሰው እኛ የሰው ልጆች ከሌሎች ከእንስሳቱ፣ ከአራዊቱ፣ ከአዕዋፋቱ፣ ከአዝርዕቱ፣ ከአትክልቱ፣ ከእጽዋቱ ለየት የሚያደርገን ሶስት ባህሪያት ስላሉን ነው። ለባዊት፣ ነባቢትና ሕያዊት ነፍስ ስላለችን ነው። ከዚያ ውጭ ግን ስነ ተፈጥሯችን መነሻው አንድ አይነት ነው። ከዛ ውጭ ያሉት እኛ አራት ባህሪያት አሉን፦ እሳት፣ ነፋስ፣ መሬትና ውሃ። እንስሳትም አላቸው፣ አራዊቱም፣ አዕዋፋቱም፣ እጽዋቱም አዝርዕቱም አላቸው። እነዚህ አራት አስራው ፍጥረታት ይባላሉ። በዚያው ስነ ፍጥረት እንድትረዱ ብዬ ነው። በዕለተ እሑድ የፍጥረታት ሁሉ መነሻ የሆኑ ወይም የሌሎቹ ፍጥረታት መነሻ የሆኑ አራት አስራው ፍጥረታት እንደተገኙ ከእመቤታችንም ለዘኮነ ምክንያተ ሕይወት፣ ምክንያተ ፍጥረት፣ በኩረ ፍጥረት፣ ፈጣሪ ፍጥረት የሆነ ክርስቶስ ተገኝቷልና የፍጥረታት አስገኝ፣ የፍጥረታት መሰረት፣ የፍጥረታት ጀማሪ፣ ፈጣሪ ፍጥረት ወይም ለፍጥረት ሁሉ ለዘኮነ ምክንያተ ሕይወት የሕይወት ምክንያት የሆነ ክርስቶስን ወልዳለችና ነው። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ድረስ ውሃ መልቶት ይዞት ይኖር ነበረ። ለይትጋባእ ማይ ውስተ ምዕላዲሁ ብሎ በዙሪያው ጎድጉዶ ወስኖታል። አንዱን እጅ ውቅያኖስ ይባላል። ሁለተኛውን እጅ በላይ አጽንቶ የብርሃናት መመላለሻ አድርጎታል፣ ጠፈር ይባላል። ሶስተኛውን እጅ ከጠፈር በላይ አኑሮታል፣ ብጽብጽ ውሃ ነው፣ ሐኖስ ይባላል። ይሄ ምሳሌ ነው። ጠፈር የእመቤታችን፣ ዕለት በዕለት የእመቤታችን፣ ጠፈር ከእመቤታችን የነሳው ስጋ፣ ብርሃን የጌታ ምሳሌ ነው። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ኩሎ ሐመልማለ ዘርእ ዘይዘራእ በበጊዜሁ ወበበአጓሊሁ ወበበጽጌሁ ባለ ጊዜ በጥፍር የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት የስጋውያን ምግብ የሚሆኑ ተፈጥረዋል። ከእመቤታችንም የመንፈሳውያን ምግብ የሚሆን ፍሬ ሕይወት ኢየሱስ ክርስቶስ ተገኝቷልና አባ ሕርያቆስ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወሰቴ ሕይወት ዘበአማን ብሎ እንደተናገረው ስጋውን ቆርሶ ደሙን አፍሶ የሚመግብ ጌታን ኢየሱስ ክርስቶስን ወልዳለችና ነው። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት በገጸ ሰማይ ባለ ጊዜ የስጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእመቤታችንም የመንፈሳውያን ምግብ የሚሆን ፍሬ ሕይወት ፀሐየ ጽድቅ ኢየሱስ ክርስቶስ ተገኝቷልና። እንዴት ነው ፀሐይ ጨረቃ ምግብ የሚሆኑት? ንገሩኝ እስኪ። የስጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ይላል።
እንዴት ነው? ምግብ የሚሆኑት እንዴት ነው? ኧረ ቀላል ነው። አዎ አትፍሩ። ምክንያቱ እግዚአብሔር እኮ በዝናብ አብቅሎ በፀሐይ አብስሎ አይደለም የምንለው? በዝናብ አብቅሎ በፀሐይ አብስሎ መገበን ነው የምንለው። ስለዚህ ፀሐይ፣ ጨረቃ፣ ከዋክብት ምግቦቻችን ናቸው። ሌሊቱን ያቀዘቅዛሉ ፀሐይ፣ ጨረቃ። እነዚህ የራሳቸው ድርሻ አላቸው። መብረቅ እንኳን ሳይቀር መብረቅ ለምን ዓላማ እንደሚውል ታውቃላችሁ? ታውቁም? ባለፈው ክረምት ሲገባ እኮ ነግሬያችሁ ተርጉሜላችሁ ነበር። መብረቅ እንደው አንዳንድ ጊዜ የሀገራችን ሕዝብ ያዌን ምንድነው ይሄ ምንድነው ሰይጣን ምንድነው አዌ ናቸው፣ ገብረ መንፈስ ቅዱስ ናቸው መብረቅ የሚመቱት ይሄ ሰይጣንን ይባላል አይደል? አሁን ትልቅ ዛፍ ላይ አትጠለሉ ምናምን ሲባለው ስሙ እውነት አለው በመሰረቱ፣ እሱን መናቂ አይደለም። መብረቅ በመሰረቱ ሰይጣን ለመምቻ የተፈጠረ አይደለም። ልብ በሉ። በመብረቅ ሊመታ ይችላል ሰይጣን፣ ግን መሰረቱ መብረቅ ለሰይጣን መምቻነት የተፈጠረ አይደለም። ይሄ ለአበቦች፣ ለአዝርዕት፣ ለአትክልት፣ አበቦች፣ አዝርዕት፣ አበቦች እንዲያብቡ አትክልት እንዲፋፉ የሚያደርገው መብረቅ ነው። መብረቅ ድምፁን ሲሰሙ አበቦች ይፈነዳሉ፣ አትክልት ይፋፋሉ ይላል። ይሄ እግዚአብሔር ድንቅ ጥበብ ነው። ይሄ አንደኛ ሞቃቱ ደመናና ቀዝቃዛው ደመና እርስ በርሱ ሲፋጭ ሲሳበቅ መብረቅ ይፈጠራል። ከዚያም በኋላ መብረቅ ድምፁን ሲያሰማ አበቦች፣ አዝርዕት፣ አትክልት ከመብረቅ የሚወስዱት ጥቅም አለ ነው። ይህን በሌላ ጊዜ በደንብ አስረዳችኋለሁ። ክረምት ሲገባ ነግሬያችኋለሁ፣ ሰኔ ውስጥ ማለት ነው። እና ለዛ ነው ይሄ ሁሉ ጥቅም አለው ለኛ ለምግባችን ለማለት ነው። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘመዳ እሳት ወኩሎ ተሐዋስያነ ዘቦ ላዕሌሁ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን ሆነው ጸንተው የሚኖሩ ሶስት አስራው ፍጥረታት ተገኝተዋል። ዕለቱን ወጥተው በረው በረው የሄዱ አሉ፣ ከዚያው የቀሩ አሉ። ወጥተው በረው በረው የሄዱ የኢጥቡቃን ያላመኑ የአረማውያን ምሳሌዎች ናቸው፣ ውሃው ያልነካቸው። ከዚያው ደግሞ ባህር ውስጥ የቀሩ ደግሞ የጥሙቃን ያመኑ የተጠመቁ የምእመናን ምሳሌ ናቸው። ይህንንስ ወባረኮሙ ለኩሎሙ በአሐቲ በረከት ይላል ብሎ ወጥተው በረው በረው የሄዱ ተመስጦ ጸጋ ያላቸው የሰማዕታት ምሳሌ፣ በእግር የሚሽከረከሩ ከገድል ወደ ገድል፣ ከትሩፋት ወደ ትሩፋት፣ ከጾም ወደ ጾም የሚሉ የባሕታውያን ምሳሌ፣ በልብ የሚሳቡ የሰብአ ዓለም ምሳሌ። በልብ የሚሳቡ አዝጋሚ ናቸው አይደለ? አይደለ እንዴ? አዝጋሚዎች ናቸው። በእግር እንደሚሽከረከረው አይፈጥኑም አይደል? የዚህ ዓለም ሰዎችም ለበጎ ስራ አዝጋሚዎች ናቸው። ለጽድቅ ስራ አዝጋሚዎች ናቸው። ለሃይማኖት አዝጋሚዎች ናቸው። አንድም ወጥተው በረው በረው የሄዱ ከዘመድ ከወገን ተለይተው ከላመ ከጣመ ምግብ ተነጥለው በረሃ ገብተው ዳባ ለብሰው ጤዛ ልሰው ድንጋይ ተንተርሰው ጸባ አጋንንቱን ግርማሌቱን ታግሰው በጾም በጸሎት ተጠምደው የሚኖሩ የመነኮሳት የመናንያን የገዳማውያን ምሳሌ፣ ከዚያው የቀሩ ከዚያው ከባህር ውስጥ የቀሩ ደግሞ ሃይማኖትን አጽንተው ምግባርን አቅንተው ለንስሐ የሚገባ ፍሬ አፍርተው የብርሃን ስራ ሰርተው አስራቱን በኩራቱን ቀዳማያቱን አውጥተው ኑሮ መስርተው ጎጆ ቀልሰው ትዳር ይዘው በሕግ በስርዓት በአምልኮ ጸንተው የኖሩ የምእመናን ምሳሌ። ዕለት የእመቤታችን፣ ባህር የጥምቀት፣ አንድም የማየገቦ ምሳሌ ነው። እነዚህ ሁሉ ከዚያች ባህር ውስጥ እንደተገኙ ባህታውያንም መናንያንም ገዳማውያንም ሰማዕታትም ዋጋ መቀበላቸው ዋጋ ማግኘታቸው ምእመናን አስቀድሰው ሥጋ ወደሙ ተቀብለው ከፈጣሪያቸው ዘንድ ዋጋ መቀበላቸው በእመቤታችን ነውና። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ ባሉ ጊዜ በኩረ ፍጥረት የሆነው አዳም ከሕቱም ምድር ተገኝቷል። ከእመቤታችንም ፈጣሬ ፍጥረት፣ ሠራዔ ሕግ፣ መጋቤ ኩሉ ፍጥረት ዳግማዊ አዳም ኢየሱስ ክርስቶስ ተገኝቷልና በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ወአመ ሳብዕት ዕለት አዕረፈ እግዚእነ ኢየሱስ ክርስቶስ እምኩሉ ግብሩ እንዲል ያቺ ለሥጋውያን ዕረፍት እንደሆነች ከእመቤታችንም የመንፈሳውያን ዕረፍት የሆነ ኢየሱስ ክርስቶስ ተገኝቷልና ነው። ውዳሴ ማርያም ምስጢር እንጂ ዘይቤ አይጠነቅቅምና እስመን፣ ሶበን፣ እንዘን፣ ከመን፣ ድህረን፣ እመን እየሰጡ ያስተረጉማል። ውዳሴ በሰኑይ፣ ውዳሴ ዘሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩ ፈቀደ እግዚእ አግዕዞ ብሎ ያመጣዋል። በዕለተ ሰኑይ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው።
ፈቀደ እግዚእ አግዕዞ ለአዳም።
አዎ፣ 5500 ዘመን ሙሉ፣ 5500 ዘመን ሙሉ በግብርናተ ዲያብሎስ ተይዞ ወደ ሲኦል ተግዞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። ምን ነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ መክበሪያዋን ሲሻ ነው። ከዚያ ታኦፊላ መኮንነ እስክንድርያ ይለዋል ቅዱስ ሉቃስ፣ የሐዋርያትን ሥራ ጻፍልኝ ቢለው መክበሪያቸውን ሲሻ እምጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ ዘአኀዘ ይግበር ወይምሃር ብሎ የሐዋርያት ሥራን ከጌታችን ዕርገት ይጀምራል። የሐዋርያት መክበሪያቸው ክርስቶስ ስለሆነ የድንግል ማርያም መክበሪያዋ ማን ነው? ክርስቶስ ነው። ስለዚህ ውዳሴዋን በማ ተጀመረ? በክርስቶስ ምስጋና። ልብ በሉ። እሺ፣ ጌታንስ ይሁን አዳምን ታዲያ ለምን አነሳው? መመስገን ያለባት እሷ ናት። አዳምን ለምን አነሳው ቢሉ ነገር ከስሩ ውሃ ከጥሩ እንዲሉ፣ ነገር ከስሩ ሲነገር ሰሚውን ደስ ያሰኛል፣ ውሃ ከጥሩ ሲጠጣ የተጠማውን ያረካልና ከስር ተርኮ ለመንገር ነው። አንድም አስከትላው መጥታ ነበርና በዚህ ዕለት ቢያየው አነሳው ነው።
ሕዙነ ወትኩዘ ልብ።
ሕዙነ ልብ ወትኩዝ ነው። እንዲህ ያለ ቅጽል ለባለቤት ማናበብ ልማድ ነው። ስመ ወግብረ ወልድ ተሚያጠ ወተውላጠ ህላዌያ ጽጌያት ወፍሬያተ ትሩፋት እንዳለው ያለ ነው። 5500 ዘመን ሙሉ አዝኖ ተክዞ ቆዝሞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። አዳምን የቤተ ፈት ሐዘን አላገኘውም። ቤተ ፈት ምንድን ነው ታውቃላችሁ? ይህንን ቤተ ፈት ማለት ምን ማለት ነው? ይህ አዳምን የቤተ ፈት ሐዘን አላገኘውም ሲል ምን ማለቱ ነው? ቤተ ፈት ጥሩ ሙከራሽ ጥሩ ነው። አዎ፣ ባሏ ሲሞትባት እሷ ቤተ ፈት አይደለም የምትባለው፣ መበለት ነው የምትባለው። እና ቤተ ፈት ግን ቤተ ፈት ማለት አገልጋይ ነው። ቤተ ፈት ሐዘን ይባላል። የቤተ ፈት ሐዘን ማለት ከጌታዬ ከመቤቴ ቤት ተባረርኩ፣ አጣሁ፣ ነጣሁ፣ እጌታዬ እመቤቴ ቤት አደርገው የነበረው ተድላ ደስታ ቀረብኝ ብሎ የሚያዝን ገረድ፣ የምታዝን ገረድ ወይም የሚያዝን አገልጋይ ባሪያ ማለት ነው። የቤተ ፈት ሐዘን ማለት ነው። አዳም ግን በገነት አደርገው የነበረ ተድላ ደስታ ክብር ቀረብኝ ብሎ አይደለም ያዘነው። አትብላ ያለኝን ዕፀ በለስን በልቼ ሕጉን ተላልፌ እምነቴን አጉድዬ ፈጣሪዬን አሳዘንኩት፣ አስቀየምኩት፣ ተከፋ አስከፋሁት ብሎ ነው እንጂ በገነት ያደርገው የነበረው ተድላ ደስታ ቆጭቶት አይደለም ያዘነው። አልቦቱ ካልዕ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል እያችሁ ደስ አይልም? አሁን እኛ እንዲህ አይነት ሐዘን እናዝናለን? እናዝንም። በእርግጠኝነት ያቺ የቀረችብንን ነገር ነው። ስራ ጎደለብኝ፣ ደህየው፣ ከስራ ተፈናቀልኩ፣ ከሰው በታች ሆንኩ፣ እነገሌ እዚህ ገቡ፣ እነገሌ ይህን አገኙ ብለን ነው የምናዝነው የምናለቅሰው እንጂ ስለ ኃጢአታችን ፈጣሪያችን ስላስቀየምነው ነገር አናዝንም። ይሄ በእውነት በዚህ በስጋ ዳረጎት አጣሁ፣ ነጣሁ፣ ከሳሁ፣ ገረጣሁ፣ ደህየው፣ ተዋረድኩ፣ ከስራ ተፈናቀልኩ፣ እናት አባት እህት ወንድም ሞተብኝ ብሎ ማዘን የቤተ ፈት ሐዘን ነው የሚባለው። ተቀባይነት የለው። ሌላው ቀርቶ እናት አባት ሞተብኝ ብሎ ማልቀስ ክልክል ነው ይላል። እንደ እናት አባት ሥላሴ ርስት ጉልትነት ተነጠቅኩ እንዳንል ርስት እንደ ርስት መንግስተ ሰማያት አለችን። እናት ሞተብን እመቤታችን አለች። እህት ወንድም ሞተብን መላእክት አሉን፣ ጻድቃን ሰማዕታት አሉን። በእነዚህ ልንጽናና ይገባልና በዚህ ልናዝን አይገባም። እንደ አሕዛብ ያለ ሐዘን አትዘኑ ያለ ቅዱስ ጳውሎስ ይህንን ነው። እሺ።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ክብሩ፣ ወደ ቀደመ ቦታው፣ ወደ ቀደመ ማዕረጉ ይመልሰው ዘንድ ወደደ። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት ነው። የእርቅ ምልክት ነው። ጌታው ሎሌውን በተጣላው ጊዜ ርስቱን ጉልቱን ይወርስበታል። ከተማ አትውጣ፣ ከአደባባይ አትቀመጥ፣ ዘንግ አትያዝ ብሎ ስርዓት ይወስንበታል፣ ማዕቀብ ይጥልበታል ማለት ነው፣ እንዳይወጣ እንዳይገባ። በታረቀው ጊዜ ግን ቤቱን፣ ንብረቱን፣ ርስቱን፣ ጉልቱን ይመልስለታል። ውጣ ግባ ብሎ እንደ ልቡ ነፃነቱን ይሰጠዋል ማለት ነው። በዚያ ልማድ ነው የተናገረው ነው። ወደ ቀደመ ክብሩ፣ ወደ ቀደመ ጌትነቱ፣ ወደ ቀደመ ቦታው ይመልሰው ዘንድ ወደደ ነው።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት ቅዱስ ኤፍሬም አልተናገረውም። ቅዱስ ያሬድ ለዜማ ማቅኛ ማስተካከያ ይሁነኝ ብሎ ቅዱስ ያሬድ ነው የተናገረው። ይኸውም ሊታወቅ በሀገራቸው ከመጽሐፋቸው ቢፈልጉ ከቃላቸው ቢጠይቁ አይገኝም። በሶርያውያን ብትሄዱ ሰአሊ ለነ ቅድስት የሚባል ነገር አታውቁም ነው። የለም። ሰአሊ ለነ ቅድስት የማን ነው ማለት ነው? አዎ ልብ በሉ፣ የቅዱስ ያሬድ ነው። እሱ ነው ለዜማ ዜማውን ሲደርሰው ይህንን እንደ መቋጫ፣ እንደ ማሳረጊያ፣ እንደ ዜማ ማሳረፊያ አድርጎ የተጠቀመበት እንጂ በቅዱስ ኤፍሬም ድርሰት ውስጥ ሰአሊ ለነ ቅድስት አልነበረም። እሺ፣ አዳምን ወደ ቀደመ ክብሩ፣ ወደ ቀደመ ጌትነቱ፣ ወደ ቀደመ ቦታው ከመለሰው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
አዎ ህዳጉን ብርሃን ብሎ እስኪያመጣው ድረስ አርዕስቱን ሰረቀ አለ። ሰረቀ አለ። ዘር ምክንያት ሳይሆነው በግብረ መንፈስ ቅዱስ ያለ ዘርአ ብእሲ በስጋ ከድንግል ተወለደ። በስጋ አለ በባህሪ መለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳሙ በትስብእቱ እንዲህ በባህሪ መለኮቱ አትወልደውም ማለት በመለኮቱ አትወልደውም በትስብእቱ ነው ማለት በስጋ ነው የምትወልደው እመቤታችን። ልብ ብላችሁ ተመልከቱ። በመለኮቱ የሚወልደው ማን ነው? ማን ነው? አብ ብቻ ነው። የባህሪ ልጁ የሚባለው የባህሪ ልጁ ይባላል። በመለኮት አንድ ናቸው። እመቤታችን ግን በስጋ ነው የምትወልደው። በመለኮት ወለደችው ካልንማ እሷን መለኮት ልናደርጋት ነው። ስለዚህ በባህሪ መለኮቱ አትወልደውም፣ በስጋ ነው የምትወልደው። ልደቱን እንበለ ዘር ያደረገበት ምክንያት ስለምንድን ነው ቢሉ ቀዳማዊ ልደቱን ለመግለጥ ድኅረ ዓለም ከእመቤታችን ያለ አባት ያለ ዘርአ ብእሲ መወለዱ ቅድመ ዓለም ያለ እመቤታችን ወይም ያለ እናት ከአብ ብቻ መወለዱን ያስረዳል። እናነጻጽር። ከእመቤታችን ያለ ዘርአ ብእሲ ተወለደ፣ ድኅረ ዓለም ማለት ነው። ቅድመ ዓለም ደግሞ ከአብ ያለ ተድህሮ ተወለደ። ያለ ተድህሮ ማለት ምን ማለት ነው? አይደለም። ተድህሮ ድህር ምንድን ነው? ፊትና ኋላ አይደለ? አዎ፣ ድህረ ልደተ ክርስቶስ ስትሉ የለ እንዴ? ተድህሮ ማለት ያለው ያለ ተድህሮ ያለ ተፈልጦ ከአብ ተወለደ። ይሄ ማለት ምንድን ነው? ያለ መቀዳደም ያለ መከታተል ተወለደ ማለት ነው። ቅዳሴ ማርያም ስትሰሙ ሁልጊዜ እንናገር የለ እንዴ? አብርሃም ይስሐቅ እንደሚያዘው፣ ይስሐቅ ያዕቆብ እንደሚያዘው አብ እንደዛ አይደለም እያለ እኮ ይናገራል። በልማደ ፍጥረት አትመልከቱ። ወልድ አብ ይወልደዋል ስንል አብርሃም ይስሐቅ፣ ይስሐቅን ያዕቆብ እንደሚወልደው ወይም እንደሚያዘው እንደሚበልጠው አይደለም ነው። በልማደ ፍጥረት አይደለም። በልማደ ፍጥረት አባት ልጅ ሲባል ኖሮ ከተወሰነ ጊዜ በኋላ አባት በመባል ይለወጣል አይደለ? እሱ ደግሞ ተራውን ጠብቆ አባት ይባላል አይደል? ወልድ ግን እዚህ ጋር ለዘላለም ወልድ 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 ሲባል ይኖራል እንጂ አባት በመባል አይለወጥም። አባትም ለዘላለም አባት ሲባል ይኖራል እንጂ ወልድ በመባል አይለወጥም። ለዚህ ነው ያው ሲሆን ተፈትሖ ልደቱን ተፈትሖ ካላቸው ሴቶች ያላደረገው ከድንግል ያደረገው ስለምንድን ነው ቢሉ ትንቢቱ ምሳሌው እንዲፈጸም ነው። ትንቢት ወነገርነኒ ከመ ሕፃን ወከመ ስኑዕ ዘውስተ ምድር ጽምእት ጽምእት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ ያስተርአይ በውስተ ምድር ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌው አዳም ከኅቱም ምድር እንደተገኘ ጌታም ከኅቱም ማኅፀነ ድንግል የመገኘቱ ምሳሌ፣ ሔዋን ከኅቱም አጽመ ገቦ እንደተገኘች ጌታም ከኅቱም ማኅፀነ ድንግል የመገኘቱ ምሳሌ። አጽመ ገቦ ማለት ምን ማለት ነው? ከኅቱም አጽመ ገቦ ማለት ምን ማለት ነው? አዎ፣ የድፍን ጎን ነው። ከድፍን ጎን ነው የተገኘችው ሔዋን። እናት አላት? ንገሩኝ። አባት አላት? ልክ ሔዋን ከኅቱም አጽመ ገቦ እንደተገኘች ጌታም ከኅቱም ማኅፀነ ድንግል የመገኘቱ ምሳሌ። ሔዋን ከኅቱም አጽመ ገቦ ስትገኝ እንዳላመማት ሁሉ ጌታም ከኅቱም ማኅፀነ ድንግል ሲገኝ ሲወለድ ሕፃናት የሚሰማቸው ሕማም አላገኘውም። አዳም ሔዋንን ከጎኑ ሲያስገኝ ሕማም እንዳልተሰማ ሁሉ እመቤታችንም ክርስቶስን ስትወልድ ሴቶች የሚሰማቸው የምጥ ሕማም አላገኛትም። አንድም ጽምዓ እስራኤልን ያራቀች ውሃ ከኅቱም አለት ከኅትምት አለት እንደተገኘች ጌታም የነፍሳት 5500 ዘመን ሙሉ በውሃ ጥም በጽድቅ በበረከት የተጠሙ ነፍሳትን ጽምዓ ነፍሳትን ያራቀ የነፍሳትም ጥም ያራቀ ክርስቶስም ከኅቱም ማኅፀነ ድንግል የመገኘቱ ምሳሌ። ጽምዓ እስራኤልን ያራቀች ውሃ ማለት ምን ማለት ነው? አዎ፣ እስራኤል ከግብፅ ነፃ ወጥተው የነፃነት ጉዞ ሲጓዙ ውሃ ሲጠማቸው ምንድን ነበር የሚያደርጉት? ንገሩኝ። ምንድን ነበር የሚያደርጉት? ይሰበሰባሉ፣ አለት ይፈልጋሉ፣ ንሴብሖ የሚለውን ጸሎት ይጸልያሉ። ሙሴ በበትሩ ያችን አለት፣ ድፍን አለት ናት፣ ሲመታት ከዚያ አለት ውስጥ ልም ያለ በረሃ ውስጥ እኮ ነው። ከዚያ አለት ውስጥ እንደ ሜሮን ጸበል ኩልል ያለ ምንጭ ውሃ ይወጣል።
በዚያ ነው የሚመስለው ሊቁ። የእስራኤልን ጥም ያራቀች፣ የእስራኤልን ጥም የቆረጠች ያች ውሃ ከህትምት ከተዘጋች ድንጋይ ከተዘጋች አለት ላይ እንደፈለቀች ጌታም የነፍሳትን ጥም ያራቀ ጌታም የአዳምና የልጆቹን ጥም የቆረጠ ጌታ ከህቱም ማኅፀነ ድንግል የመገኘቱ ምሳሌ። ጽምዓ ሶምሶንን ያራቀች ውሃ ከህቱም መንሰክ አድግ እንደተገኘች ጽምዓ ነፍሳትን ያራቀ ጌታ ከህቱም ማኅፀነ ድንግል የመገኘቱ ምሳሌ። ጽምዓ ሶምሶንን ያራቀች ውሃ ከህቱም መንሰከ አድግ ምን ማለት ነው? ጽምዓ ሶምሶንን ያራቀች ውሃ ከህቱም መንሰከ አድግ እንደተገኘች ይላል። ጎበዝ ናንዬ፣ በጣም ጎበዝ። አዎ ሶምሶን ውሃ ጠማው። ውሃ ሲጠማው አህያ መንጋጋ ውስጥ ንጹሕ ኩልል ያለ ውሃ ፈልቆለት ጠጥቷል። ተመልከቱ እንግዲህ ግንኙነት የለው፣ ከመሬቱ ጋር ግንኙነት የለው። የሚገርም እኮ ነው። የሚገርም እኮ ነው። የአህያ መንጋጋ ከመሬት ፈለቀ እንኳን እንዳንል የአህያ መንጋጋ ነው የሚንቀሳቀስ እኮ ነው። ከዚያ ከአህያ መንጋጋ ውስጥ ውሃ ፈለቀ። ሊቃውንቱ እንዴት አድርገው ከምስጢረ ሥጋዌ ጋር እንዳዛመዱ ታያችሁ። ለዚህ ነው ክርስቶስ ሲሰበክ የኖረው በብሉይ ኪዳንም ጭምር ነው። በሐዲስ ኪዳን ብቻ መሰላችሁ? ትንቢቱን ባወቀ አናገረ፣ ምሳሌውን ባወቀ አስመሰለ። ሚስጥሩ እንደምንድን ነው? ወደ ሚስጥሩ ደግሞ ይኸው ምሳሌው ለብቻ ትንቢቱን ለብቻ የተረቱን አሁን ሚስጥሩን ደግሞ ያመጡታል። ከመ ትኩን መራሂተ ለሃይማኖት አባይ፣ ለሃይማኖት ምልክት ትሆን ዘንድ አዘጋጃት ይላል። እሷ ድንግል ኦም እንደሆነች እናትም ድንግልም እንደሆነች እሱም አምላክ ወሰብ ነውና እሷ ድንግል ኦም እየተባለች እናትም ድንግልም እየተባለች ስትመሰገን እንደምትኖር እሱም አምላክ ወሰብ እየተባለ ሲመሰገን የመኖሩ ምሳሌ። እሷ እናትነቷ ድንግልናዋን እንዳላጎደለባት ድንግልናዋ እናትነቷን እንዳላሳጣት ሁሉ እሱም አምላክነቱ ሰው መሆኑን አላሳጣውም፣ ሰው መሆኑ አምላክነቱን አላጎደለበትምና። ስለዚህ ምልክት ናት እመቤታችን፣ doctrine ናት፣ ዶግማ ናት፣ ዶግማ ናት። እመቤታችን ሰዎች ተሰብስበው ክብር ይገባታል አይገባትም፣ እናመስግናት አናመስግናት ተብሎ ለምርጫ የምትቀርብ እኮ እመቤት አይደለች። ዶግማ ናት። የማትፋለስ የማትከለስ የዶግማችን አካል ናት። ሚስጥረ ሥላሴ የተገለጠባት፣ ሚስጥረ ሥጋዌ የተሰበከባት፣ ሚስጥረ ጥምቀት የተከናወነባት፣ ሚስጥረ ቁርባን የተከናወነባት ዶግማ ናት። ልብ በሉ።
ወአድኀነነ።
ወደዚህ ዓለም መጥቶ ከመከራ ሥጋ ከመከራ ነፍስ አዳነን።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ።
በሕማም ለዲ ወልደኪ ይኩን ምግባእኪ ኀበ መትኪ ወውእቱ ይቅንእኪ እንዲል ጻርሽን ገአርሽን ሕማምሽን የብዙ ብዙ አደርገዋለሁ ብሎ በፈረደባት ሰይጣን ባሳጣ ከይሲ ባሳታት ሰይጣን ከይሲ ባሳታት በሔዋን ላይ ከፈረደ በኋላ
ሰምረ ልቡ ኀበ ፍቅረ ሰብእ።
ልቡ የሰውን ፍቅር ወደደ ወደደና
ወአግዓዛ።
አዎ ሔዋን ነፃ ወጣት ነው። ነፃ ወጣት። ሔዋን ምክንያተ ስህተት ናት፣ ከሲኦል አልወጣች የሚሉ መናፍቃን አሉና ዋግአዛ ሲልባቸው በዚህ ነፃ ወጣት ይላል ሲሉ በዚህ ይረታሉ።
ሰአሊ ለነ ቅድስት።
ምን ነው ያሳታትማ ሰይጣን አይደለምን? ስለምን ከይሲ እባብ አለ ቢሉ በግብሩ ነው። እባብ ጥቂት ስቁረት ጥቂት ቀዳዳ ያገኘ እንደሆነ ጥልቅ ብሎ ገብቶ ያችን ያሰፋታል። ወእምከመ ረከበ ሙቡአ ንዑሰ ያርህቦ ለንዑስ መካን ይላል። ትንሽ ቀዳዳ ካገኘ ያችን ያሰፋታል። ሰይጣንም በነፍስ ላይ ጥቂት ስህተት፣ ጥቂት ጽነት ካገኘ እዚያች ያችን ጥቂቷን ጽነታችንን ገብቶ ያሰፋ ያሰፋ ያሰፋና በመጨረሻ ከፍሬ ሃይማኖት ከጸጋ መንፈስ ቅዱስ ያራቆተናል። መጀመሪያ የዝሙት መንፈስ ያመጣብናል። በቀላሉ በምሳሌ ላስረዳችሁ እንዴት እንደሚያሰፋ። ከዛ ያችን ያሰፋል። የሚያሰፋበት ብዙ ምክንያቶች ይደረድራል። አይ አንተ ምንድን ነው ይሄ እኮ ከገበያ ሸምተሃል አመጣው እኮ ይሄ ተፈጥሮ እኮ ነው። ስለዚህ ዝም ስሜትን የፈለክበት ሄደህ ማራገፍ አለብህ። ይሄ እኮ ፈጣሪ የሰጠ ስሜት ነው ብለን ለምንሰራው ነገር rationalize እንድናደርግ ምክንያት ሰበብ እንድንፈጥር ያደርጋል። ከኔ ጋር ናችሁ? ከዚያ ለድካማችን፣ ለጉድለታችን፣ ለጉስቁልናችን ምክንያት እንድንሰጥ ያደርግና ያቻኩለናል። ከዛ በዝሙት እንድንወድቅ ያደርገናል። ከዝሙት ከወደቅን በኋላ አይ በቃ ምን ችግር አለ፣ አንዴ ረክሰሃል፣ በቃ የበሰበሰ ዝናብ አይፈራም እንደሚባለው አንድ ፊትኑ በቃ ልብህን ሰርተህ የፈለክበት ካሰብክበት ደርሰህ እንደ ልብህ ሆነህ በመጨረሻ ንስሐ ትገባለህ። ነገ መበደል የማይቀር አሁን ለምን ትጨነቅ እንትን ትላለህ ብሎ በኃጢአት በዝሙት ላይ ዝሙት በሴሰኝነት እንድንኖር። ያው ተመልከቱ፣ የአንድ ቀን የዕለት እኪት የአንድ ቀን ውድቀት ውድቀታችን ወዴት ይቀይረዋል? ወደ ሴሰኝነት ይቀይረዋል። ዝሙት የአንድ ቀን ነው። ከዚያ ሲቆይ ምን ይሆናል ማለት ነው? ሴሰኝነት አይደለ? አዎ፣ ሲደገም ምን ይባላል? ሴሰኛ ይባላል። ተደጋጋሚ አመንዝራ ማለት ነው። ተመልከቱ። ከዚያ መጨረሻ ምን ያደርገዋል? ሴሰኛ ይሆን ያደርገውና በመጨረሻ አይ አንተማ እኮ በቃ ከስንቱ ስንቱን አረከስከው። አሁን አንተ ከምዕመናን ከክርስቲያኖች እኩል ገብተህ ታስቀድሳለህ? እንደ ቤተክርስቲያን ራሱ እንዲህ ስትቆም አታፍርም? አንተ እኮ ረክሰሃል፣ ቆሽሸሃል እኮ ከስንቱን ገላ አረከስክ ይልና ያ ሰው ራሱን እንዲወቅስ ያደርገዋል። ግን ራሱን ሲወቅስ ግን ራሱ በመጸየፍ ነው እንዲወቅስ የሚያደርገው። ራስን መውቀስ ጥሩ ነው በበጎ ነገር ካየነው። ግን ሰይጣን ሲመክር ግን ራሳችን እንድንጸየፍ እንድንጠላ ያደርገናል። ከዚያ ሰው ምን ያደርጋል? ጨርሶ ምን ይሆናል ማለት ነው? ከቤተክርስቲያን ይርቃል። ከፍሬ ሃይማኖት ለየው ማለት አይደለም። ከጸጋ መንፈስ ቅዱስ አራቆተው ማለት አይደለም። ከዚያም በኋላ ምን ያደርገዋል? ካራቆተው ከቤተክርስቲያን እንዲርቅ ካደረገው በኋላ በመጨረሻ ራሱን አጥብቆ እንዲጸየፍ ያደርግና መጨረሻ ላይ ቀቢጸ ተስፋ፣ ተስፋ መቁረጥ እንዲያድርበት ያደርገዋል። መጨረሻ ምን ይሆናል? Suicide ያደርጋል። ይኸውላችሁ እንዲህ ነው የሚያደርገው። ልብ በሉ። አሁን ምን ያህል ሊቃውንቱ በእባብ እንዴት እንደመሰሉት። ሌላው እባብ ከሰውነት አንዱን አካል ቢነክስ ሰው መርዙ በሰውነት ሁሉ ተሰራጭቶ ሰውነታችንን በሙሉ እንደሚጎዳ ሁሉ ሰይጣንም በአንዲት በሔዋን ላይ ባደረገው አመፅ ሰውን ሁሉ ጎድቷልና አንድም በማደሪያው ነው። በስመ ሀዳሪ ይጼዋ ማህደር ወበስመ ማህደር ይጼዋ ሀዳሪ ይላሉ። በማደሪያው አዳሪውን በአዳሪው ማደሪያውን መናገር ልማድ ነው። አዳምና ሔዋንን በስጋ ከይሲ አድሮ በልሳነ ከይሲ ተናግሮ ድል ነስቷቸዋልና፣ ስለዚህ በማደሪያው ሰይጣንን እባብ ይለዋል። የቀደመው እባብ ወደ ምድር ተጣለ ይላል ቅዱስ ዮሐንስ በራእዩ አይደለ? ራእይ ዮሐንስ ምዕራፍ 12 ላይ እባብ ይባላል። እባብ ይባላል። በግብሩ እንዳልኳችሁ በማደሪያው። ስለዚህ ያንን ነው ለሔዋን እንተ አስሐታ ከይሲ ያለው፣ ያንን ነው ሰይጣንን ለማለት ነው። ግን ያው በእባብ አድሮ ስለሆነ ነው። እሺ ወደፊት ምንድን ነው? ሰአሊ ለነ ቅድስት።
ወአግዓዛ ሰአሊ ለነ ቅድስት።
ሔዋንን ነፃ ካወጣት ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ቃል ዘተሰብአ። አዎ ፈቀደም ሰረቀም ያልኩት ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስን ነው።
ይኸውም ብቻ ለመለኮት ብቻ ለትስብእት የወጣለት ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሰው ቢሆን የወጣለት የተዋህዶ ስም ነው። ኢየሱስ ክርስቶስ ማለት የተዋህዶ ወይም የስጋዌ ስሙ ነው። ኢየሱስ ክርስቶስ ብዙ ስሞች አሉት አይደለ? የስጋዊ ስሙ ከስጋዊ ስሙ አንዱ ኢየሱስ ነው። ኢየሱስ ያለችው ማን ናት? እመቤታችን ናት በመልአኩ ቅኝት። አማኑኤልም ያለችው እሷ ናት። አማኑኤል ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ማለት ነው። ኢየሱስ ማለት መድኃኒት ማለት ነው። ይሄ የተዋህዶ ስሙ ነው። ቅድመ ስጋዌ በዚህ አልተጠራበትም። ከስጋዌ በፊት ከእመቤታችን ከመወለዱ በፊት አካላዊ ቃል፣ እግዚአብሔር ወልድ፣ ቃል እየተባለ ይጠራ ነበር እንጂ ኢየሱስ ክርስቶስ መባል የመጣው ከእመቤታችን ከተወለደ በኋላ ነው። እኛ የዳቦ ስም የክርስትና ስም አለን አይደል? እኛ እንዳቅማችን አዎ፣ የግብር ስም አለን፣ የቤት ስም አለን እና የትምህርት ቤት ስም አለን። ስለዚህ አምላካችን ብዙ ስሞች አሉት። ከስጋዊ ስሞቹ ጎልተው የሚነገሩት በሐዲስ ኪዳን እነዚህ ሁለቱ ናቸው፣ አማኑኤልና ኢየሱስ። ሌላ የግብር ስሞች አሉት፣ ኤልሻዳይ፣ አዶናይ የሚባሉ በጣም ብዙ የግብር ስሞች አሉት እና ያ ነው። አነ እነግር አነሂ ከመ እስምዮ ለቃለ እግዚአብሔር ክርስቶስ እምቅድመ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ እምቅድመ ትስብእት በዝ ስም ለዘይሰምዖ ለቃለ እግዚአብሔር ክርስቶስ እንዲል።
ወኀደረ ላዕሌነ።
ባህሪያችንን ባህሪ አደረገ። ተሰብአ ብሎ ኀደረ፣ ኀደረ ብሎ ተሰብአ አለ። በኀደረ የተነሱ መናፍቃን በተሰብአ፣ በተሰብአ የተነሱ መናፍቃን በኀደረ ይረታሉ። ተሰብአና ኀደረ እንደ አለቃ፣ እንደ ጠበቃ፣ እንደ ጭቃ፣ እንደ ጨፈቃ ይጠባበቃሉ። ጨፈቃ ታውቃላችሁ? ጨፈቃ ታውቃላችሁ? ምንድን ነው? አርጩሜ። እሺ፣ ያው ነው ጨፈቃ። አረ ሞክሩ። ጨፈቃ። መላከ ሰላም፣ ይሄ ነገር ምን ይመስላል? እንግዲህ ብዙዎቻችሁ አዲስ አበባ ኖራችሁ ነው ወደዚህ የመጣችሁ ይመስለኛል። ጨፈቃ እኮ ይሄው እንደ ጭራሮ ይደረግና ልክ እንደ ግድግዳ ይደረግና ቤት የሚሰራበት እኮ ነው። እንደ ማገር ሆኖ ጭቃ ጨፈቃ ማለት እንደ አለቃ እንደ ጠበቃ፣ እንደ ጭቃ እንደ ጨፈቃ። ይሄ ራሱ እንደው ንግግሩ ራሱ አይመራችሁም እንዴ? ጭቃ ጨፈቃ። ልክ ለምንድን ነው ጭቃ ሲለጠፍበት ጭቃውን እንዲይዝ የሚያደርግ ነው። ጨፈቃ ማለት ጭራሮች ቀጫጭን እንትኖች አብረው ይደረጉና በቃ ከዛ ከስር መደገፊያ ይደረጋል፣ ቤት ይሰራል በዛ ማለት። አዎ፣ ፍልጥም ይሆናል። ግን በወጥ ጭቃ እንደ ጭራሮ አንድ ላይ ችምችም ተደርገው ይሰራሉ ማለት ነው። ቤት የገጠር ቤቶች የሚሰሩት በዛ ነው፣ በጨፈቃ ነው። ላስረዳችሁ ነው እንግዲህ ተሰብአና ኀደረን ቋንቋ ምን ያህል አንድን ነገር ለመናፍቃን መመከቻ ድል መንሻ እንደሚሆኑ። ህድረት እንዳይሉ ተሰብአ አለባቸው። ህድረትና ተሰብአ እነዚህ ሁለቱ ተቃራኒ ነገሮች ናቸው። ህድረት ማለት እንደ መስኖ ውሃ ልክ ቅርጫት ላይ እንዳለ ዳቦ ገብቶ ወጣ፣ ማህፀኗን ከሰው ከባህር ከስጋዋ ስጋ ከነፍሷ ነፍስ አልነሳም። ልክ ውሃ በቦይ አልፎ እንደሚሄድ ማህፀኗ እንደዚህ አልፎባት ሄደ የሚሉ መናፍቃን ስለነበሩ ተሰብአ ሲልባቸው በዚህ ይረታል። ተሰብአ ማለት ፍጹም ሰው ሆነ ማለት ነው። ተሰብአ ያለውን ደግሞ ይዘው ውላጤ የሚሉ መናፍቃን አሉ። ውላጤ ማለት መለኮታዊ ባህሪውን ለቆ ጨርሶ ሰው ሆነ፣ ፍጡር ነው የሚሉም አሉ። ተመልከቱ። ተሰብአ ያለውን ይዘው ውላጤ ተለወጠ እንዳይሉ ኀደረ የሚለው ደግሞ ይገታባቸዋል። ኀደረ ማለት አደረ ማለት ነው። ተመልከቱ። ውላጤ የሚለው ላስረዳችሁ። ውላጤ ማለት ለምሳሌ ወደ ዶኪማስ ቤት ልውሰዳችሁና ወደ ዮሐንስ ወንጌል ምዕራፍ 2 ላይ ጌታችን ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ ቀይሮታል አይደል? ቀይሮታል አይደል? እሱ አሁን ውላጤ ያለበት ነው። ውላጤ ያለበት ወደ ወይን ጠጅ ሲቀየር ውሃነቱን ለቆ ነው የሚቀየረው። ለምሳሌ የሎጥ ሚስት የጨው ሐውልት ሆናለች አይደለ? የጨው ሐውልት ስትሆን ሰውነቷን ለቃ ነው የጨው ድንጋይ ሆነችው። ያ ነው ውላጤ የሚባለው። ወደ ምስጢረ ሥጋዌ ስወስዳችሁ አምላካችን ሰው ሆነ ስንል መለኮት ባህሪውን ሳይለቅ ሰውም ሰዋዊነቱን ሳይለቅ በተአቅቦ በተዋህዶ መለኮት ስፉህነቱን ይዞ ስጋም ግዙፍነቱን ይዞ መለኮት ልዑልነቱን ይዞ ስጋ ትሁትነቱን ይዞ መለኮት ረቂቅነቱን ይዞ ስጋ ግዙፍነቱን ይዞ አንዱ አንዱን ሳይውጠው ሳይመጠው አንዱ አንዱን ሳይደፈጥጠው በተዋህዶ እኩል ሰው እኩል አምላክ ፍጹም ሰው ፍጹም አምላክ ሆነ ማለት ነው። ልብ በሉ። አሁን እዚህ ጋር አንደኛ ጢሞቴዎስ ላይ የሚነገር አለ። በመካከለኛ የሚል መካከለኛ ፕሮቴስታንቶች እንደ አማላጅ ይቆጥሩታል። አንድ መካከለኛ አንድ እግዚአብሔር አለ፣ አንድ አምላክ አለ፣ አንድ እግዚአብሔር አለ። በሰውና በሰው መካከል ደግሞ መካከለኛ አለ ይላል። እነሱ ይህንን ቃል የሚጠቅሱት በቃ አማላጅ ነው፣ ኢየሱስ አማላጅ ነው ብለው ነው የሚወስዱት። መካከለኛ ማለት ምን ማለት ነው? አንድ እግዚአብሔር አብ ሰው ነው፣ ሰው ሆኗል፣ ሰው ሆኗል። ስለዚህ አምላክ ብቻ ነው አይደለ? ልብ በሉ። መንፈስ ቅዱስ ሰው ሆኗል። ስለዚህ አምላክ ብቻ ነው፣ ሰው አልሆነም። ወልድ ሰው ሆኗል፣ ሰው ብቻ ነው፣ አምላክ ብቻ ነው። ስለዚህ ምንድን ነው? ምን ላይ ነው ያለው እሱ? ምን ሆነ ማለት ነው? በቃ አለቀ። መካከለኛ ሰውም ነው አምላክም ነው፣ ፍጡርም ነው ፈጣሪም ነው፣ ግዙፍም ነው ረቂቅም ነው፣ ምሉዕም ነው ውሱንም ነው፣ ትሁትም ነው ልዑልም ነው። ይሄ ነው ኢየሱስ ማለት፣ ይሄ ነው መካከለኛ ማለት ነው እንጂ አማላጅ ማለት አይደለም። እንዴት እንደተረዱት አላውቅም። መንገድና ሕይወት እኔ ነኝ ይላል። መንገድ ማለት መንገድ እኮ ማለት እኮ አማላጅ ማለት እኮ አይደለም። እንዴት እንደሚተረጉሙት አላውቅም። መንገድ እኮ ሃይማኖት ነው። መንገድም ሕይወትም እኔ ነኝ ማለት ሃይማኖትም ሕይወትም እኔ ነኝ ነው። ሃይማኖት በመንገድ ይጠብቅ ዘንድ መልአኬን እሰዳለሁ ሲል ምን ማለት ነው? መንገድ ይሄ አስፋልት ነው እንዴ? አይደለም። በህይወትህ በሃይማኖትህ የቀደመችውን መንገድ ጠይቁ፣ በእሷ ላይ ቁሙ ይላል ነቢዩ ኤርምያስ። ወደ ጠበበችው መንገድ ሂዱ፣ በጠባቧ መንገድ ሂዱ ሲል አስፋልቱ ሂዱ ማለት ነው አይደለም። ጠባብ መንገድ የሚላት ሕግ ናት፣ ወንጌል ናት፣ ሃይማኖት ናት፣ ስርዓት ናት፣ አምልኮት ናት፣ ኦርቶዶክስ ናት፣ የቀናች የጸናች ሃይማኖት ናት። እሺ ሰዓት እንዳይሄድብን። ስለዚህ ይህን ለማስረዳት አሁን ይህን ሀተታ ያመጣሁበት ትልቁ ነገር ኢየሱስ ሀደረ ያለውን ይዘው ተሰባ ሀደረ ያለውን ይዘው ህድረት እንዳይሉ ተሰባ አለባቸው። ተሰባ ያለውን ይዘው ውላጤ እንዳይሉ ሀደረ አለባቸው። በዚህ ይረታሉ። ስጋ በቅድምና ነበረ፣ ባህሪውን አግዝፎ ታየ የሚሉ መናፍቃም አሉ። ላዕሌነ ወበውስቴትነ ይላል። በእኛ ላይ በእኛ አደረ የሚለው በዚህ ይረታሉ። ስጋ በቅድምና ነበረ ማለት ገና በፊት በቅድምና የነበረ ስጋ አስቀምጧል። ልክ የሆነ አንድ መዝገበ ነፍሳት አሉ። ከዚያ ከመዝገበ ነፍሳት አምጥቶ ነፍስን ይዋሃዳል። ደግሞ የስጋ ደግሞ ግምጃ ቤት አለ። ከዚያ አምጥቶ ተዋሃደ የሚሉ አሉ። ያን አምጥቶ ነው የተዋሃደው ይላል። ላዕሌነ ነው የሚለው በእኛ ላይ የእኛን ስጋ ነው የሚለው። በዚህ ይረታሉ ነው።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ እንደ አንድ የሆነ ልጅ ክብሩን አየን። ለአባቱ አንድ የሆነ ልጅ ማጀት የወረሰውን ደጃፍ የመለሰውን የሚወርስ እርሱ ነውና ሌላ ተወራራሽ ተቆራራሽ የለውም። ጌታም ለአባቴ ያለ ሁሉ የእኔ ነው፣ ለእኔ ያለ ሁሉ የአባቴ ነው ብሏል። እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል። አንድም እንደ ጌትነቱ ክብሩን አየን። ወይሰገድ ከመ ዋሕድ ውእቱ እንዲል። አንድም የባህሪ አባቱን ጌትነት በደብረ ሲና እንዳየን የእሱንም ጌትነት በደብረ ታቦር አየን። አባቱ በኤልያስ ላይ አድሮ አንድ ሙት፣ በኤልሳዕ ላይ አድሮ ሁለት ምውት ሲያስነሳ እንዳየን እሱም የባህሪ ልጁ ኢየሱስ ክርስቶስም የ4 ቀን ሬሳ አልዓዛርን፣ የዕለት ሬሳ ወልደ መበለትን ወለተ ኢያኢሮስን ሲያስነሳ አየን። የባህሪ አባቱ በሙሴ ግንባር ላይ ብርሃን ሲስል እንዳየን የባህሪ ልጁ ኢየሱስ ክርስቶስም በደረቅ ግንባር ላይ ዓይን ሲፈጥር አየን ነው። ሊቁ ወዴት ነበረና ርኢነ አየን አየንም አለ? ቅዱስ ኤፍሬም የት ነበረ? ነበረ? በሙሴ ዘመን ነበረ? በሐዋርያት ዘመን ነበረ? አልነበረም። ታዲያ ለምንድን ነው ርኢነ አየን የሚለው? በብሉዩ የነቢያትን ዓይን ዓይን አድርጎ በሐዲስ ደግሞ የሐዋርያትን ዓይን ዓይን አድርጎ ይሄንን አለ። ከዚያ አባ ሕርያቆስ የሐዋርያትን መብል መጠጥ መብል መጠጥ አድርጎ እሱ እንደበላ እንደጠጣ አድርጎ ንሕነሰ በላዕነ ወሰተይነ ምስሌሁ ከእሱ ጋር በላን ጠጣን እንዳለው አባ ሕርያቆስ በሐዋርያት ዘመን ነበረ? ነበረ እንዴ አባ ሕርያቆስ? አልነበረም። እሱ የኋላ ቅዱስ ነው፣ ጻድቅ ነው፣ አልነበረም። ግን ራሱን ከሐዋርያት እንዳንዱ ቆጥሮ የሐዋርያትን መብል መጠጥ መብል መጠጥ አድርጎ ከእርሱ ጋር በላን ጠጣን አየኑ ዳሰስኑ አለ ነው።
ሠምረ ይሣሃለነ።
ሠምረ ይሣሃለነ ይቅር ይለን ዘንድ ወደደ። ፈቀደ ሠምረ ሠምረ አለ ሶስት ጊዜ ለአዳምና ለሔዋን ለልጆቹ እንደ ካሰልን ለማጠየቅ፣ አንድም ለስጋ ለነፍስ ለደማዊት ነፍስ እንደ ካሰልን ለማጠየቅ፣ አንድም ሲያድነን በሶስቱም ፈቃድ ነውና በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ነውና አሁን ወደፊት እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ብሎ ያመጣዋል በነገው ዕለት። እሺ።
ሰአሊ ለነ ቅድስት።
ሕፃን ምንድን ነው? ሕፃን ዘበላዕሉ ወልድ ዘበታሕቱ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ርእየ ኢሳይያስ ትንቢቱን በሚያስፈጽም ስጋውን በሚገልጥ በግብረ መንፈስ ቅዱስ ተገልጦለት የአማኑኤል ምስጢር አየ። አየና
ወበእንተዝ ጸርሐ እንዘ ይብል።
ስለዚህ አሰምቶ ተናገረ። እንዘ ይብል እንዲህ ብሎ
ሕፃን ተወልደ ለነ።
ወልድ ተወለደልን። ወሕፃን ተውህበ
ወልድ ተውህበ ለነ።
ወልድ ለኩነተ ሥጋ ተሰጣልን። አንድም ወልድ ተወልደ ለነ፣ ወልድ ለኩነተ ሥጋ ተሰጠልን። ወሕፃን ተውህበ ለነ ብላቴና ሆኖ ለሕማም ለሞት ተሰጠልን።
ሰአሊ ለነ ቅድስት።
ከዚህም መለኮት ሕጸጸ አካል ሕጸጸ ክብር ነበረው፣ ሥጋ ምልአተ አካል ምልአተ ክብር ሆነው የሚሉ መናፍቃን አሉና ለነሳ ለባችሁሳ ለእሱማ ቢሆን ሁለቱ ባላ ነበረ ሲሏቸው በዚህ ይረታሉ ነው። ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ተፈሣሕ ወተሐሠይ ወልደ እጓለ እመሕያው ዘመደ እጓለ እመሕያው ባሕርየ እጓለ እመሕያው ደስ ይበል፣ ደስታ ይገባል። በውስጥ በአፍአ በነፍስ በሥጋ ደስ ይበል፣ ደስታ ይገባሃል።
እስመ አፍቀሮ እግዚአብሔር ለዓለም።
ዓለም ያለው ሰውን ነው። እግዚአብሔር ሰውን ወዶታልና ወዶት ምን አደረገለት ትለኝ እንደሆነ
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለውን ልጁን ውረድ ተወለድ ሙት ተሰቀል ብሎ ለሕማም ለሞት አሳልፎ እስከ መስጠት ደርሷልና።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
አንድ ላይ ነው። አዎ እስመ ከመዝ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ወወሀበ ቤዛ ለኩሉ እንዲል ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም በእሱ ያመነ ሁሉ ለዘላለሙ ይድን ዘንድ ዘየአምን ቦቱ እስከ ለዓለም ኩሉ እስከ ለዓለም ይሕየው እስከ ለዓለም ይላል። ዘየአምን ቦቱ እስከ ለዓለም እስከ ዕለተ ምጽአት ድረስ የሚያምኑት እምነት ነው። እስከዚያስ አምኖ በዚያን ዕለትስ አምኖ መጠቀም የለም አምነው ቢገኙ ለማለት ነው። ያን ጊዜስ አይሁድ ሳይቀሩ እፎ ርኢ ታመጽእ አሚነ ይላል እንዲል እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ብለው አይሁድ ሳይቀሩ ያምኑበታል። እምነታቸው ግን አትረባቸውም አትጠቅማቸውም እንጂ። ኩሉ እስከ ለዓለም እስከ ዕለተ ምጽአት የሚነሳው ትውልድ ናቸው። ኩሉ አለ ከዚህ ወጣ ትውልድ ከዛም በኋላ የለም ሌላ ትውልድ የለምና ይህ ያው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ቋ እስከ አመ ነትገ ማየ አይኅ ኢወለደት ሜልኮ እስከ አመ ሞተት እንዳለው ያለ ነው።
ፈነወ ለነ መዝራዕቶ ልዑለ።
ጽኑ ረቂቅ ልዑል ክንዱን ላከልን።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ዘሀሎ
ዘሀሎ ቅድመ ዓለም የነበረ
ወይሄሉ
ዓለሙን አሳልፎ ለዘላለም የሚኖር ለኩነተ ሥጋ የመጣ
ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ያለመለወጥ ያለመናወጥ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስ
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። አንድም ዘሀሎ
ዘሀሎ ወይሄሉ
ቅድመ ዓለም የነበረው ነው። ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው።
ወይሄሉ
ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው።
ዘመጽአ
ለኩነተ ሥጋ የመጣው
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዳግመኛ ይህንን ዓለም ለማሳለፍ ያለመለወጥ ያለመናወጥ ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስ
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ ነው። ፍጹም ሰው ሆነ። ሰው የሆነውን ሰው ሆነ ማለት ምንድን ነው ቢሉ ለአጽንኦ ነገር ነው። አንድም ፍጹመ ለማለት ደገመው ነው።
ኢተባአደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
ኢተባአደ አዎ፣ ከዚህም መናፍቃን ምትሃት ነፍስ አልነሳም ህድረት ውላጤ ብለዋል። ለእነዚህ ሁሉ ያመጣል። አሁን ምትሃት ነፍስ አልነሳም ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በስራ ሁሉ ከኛ አልተለየም። እኛ ነፍስ አልነሳችሁም ምትሃት አንባልምና ነው።
አላ አሐዱ
አንድ ግብር ነው እንጂ አንድ ባህሪ ነው እንጂ
ራእይ ወአሐዱ ህላዌ
ገዢ አብ አካላዊ ቃል አንድም ነው እንጂ። ወኢተዋሐደ በመንፈቀ ህላውያት ወኢኮነ ካልአ እንስሳ ዘባንትኮ አላ ምሉእ ወፍጹም በአሐዱ ህላዌ ዘእምክልኤቱ ህላውያት ይገብር እንዲል። አንድም ተባአደ
ኢተባአደ ወኢተፈልጠ በኩሉ ግብሩ።
በኩሉ ግብሩ አሁን ውላጤ ላሉት ነው። ሰውም ቢሆን በስራ ሁሉ ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በስራ ሁሉ ከኛ በነሳው ስጋ አልተለየም፣ አልተለወጠም ነው።
አላ አሐዱ ራእይ ወአሐዱ ህላዌ
አንድ ግብር ነው እንጂ አንድ ባህሪ ነው እንጂ ገዢ አብ አካላዊ ቃል አንድ አገዛዝ ነው እንጂ። ውስተ ኩሉ እስመ ሰለስቱ ሁልቆ መለኮቱ እንዲል። አንድም ኢተባአደ
ኢተባአደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
አሁን ህድረት ላሉት ነው፣ ውላጤ ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በስራ ሁሉ ከአብ ከመንፈስ ቅዱስ አልተለየም ነው።
አላ አሐዱ ራእይ አሐዱ ህላዌ
አንድ ህብረ መልክ ነው እንጂ አንድ ባህሪ ነው እንጂ ገዢ አብ አካላዊ ቃል አንድ አገዛዝ ነው እንጂ። ውስተ ኩሉ መለኮቱ ውስተ ኩሉ በሐውርት መለኮቱ እንዲል። አሐዱ አሐዱ አለ ሶስት ጊዜ የሥላሴ ቃሉ ያለመለወጡ የአንድነት ምሳሌ ነው።
ወደፊት ወአሐዱ መለኮት ዘእግዚአብሔር ቃል። ሰአሊ ለነ ቅድስት።
ሰውም ቢሆን በስራ ሁሉ ከአብ ከመንፈስ ቅዱስ ካልተለየ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
ተፈሥሒ ቤተልሔም የነቢያት ሀገረ ትንቢታቸው ቤተልሔም ተፈሥሒ ደስ ይበልሽ ደስታ ይገባሻል። የሕዝቡን ተድላ ደስታ በሀገሪቱ መናገሩ ነው።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ አዳም ክርስቶስ በአንቺ ተወልዷልና በአንቺ ተገኝቷልና ቤተልሔም ተፈሥሒ ደስ ይበልሽ ደስታ ይገባሻል። አንድም ተፈሥሒ
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
ቤተልሔም ማለት ቤተ ህብስት የእንጀራ ቤት ማለት ነው። አማናዊቷ ቤተ ህብስት እመቤታችን የነቢያት ዜና ትንቢታቸው አገረ ትንቢታቸው ቤተ ህብስት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማዊ አዳም ክርስቶስ ካንቺ ተገኝቷል፣ ካንቺ ተወልዷልና ቤተ ህብስት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት።
ወደፊት
ይስዓር ፍትሐ ሞት።
ስዒሮ ሲል ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
አዳም ባእ ሲል ነው። ወትገብራ ለመክሊተ ወርቅ ተቅዋመ ባለ ጊዜ ግበራ፣ ወትቀብአ በደመ ፒሳ ባለ ጊዜ ቅብአ ማለት እንደሆነ አዳም ቀድሞ መሬት ነው፣ ወደ ቀደመ መሬትነት ተመለስ የሚል የሞትን ፍርድ አጥፍቶ የቀደመ ሰው አዳምን ወደ ቀደመ ክብሩ፣ ወደ ቀደመ ጌትነቱ፣ ወደ ቀደመ ቦታው ይመልሰው ዘንድ የአዳም ሁለተኛ የሚሆን ዳግማዊ አዳም ኢየሱስ ክርስቶስ ብኪ እምኔኪ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ብኪ በአንቺ ባህሪ ተወልዷልና አማናዊቷ ቤተ ህብስት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል ነው። ጌታ አዳምን በምን ይመስለዋል ቢሉ በመልክ በቅርጽ። አዳም ከሕቱም ምድር እንደተገኘ ጌታም ከሕቱም ማኅፀነ ድንግል ተገኝቷልና፣ አንድም በአዳም ሰው ሁሉ እንደተጎዳ በጌታ ሰው ሁሉ ተጠቅሟልና ሰው ሁሉ ጸድቋልና። ወበከመ በጌጋየ አዳም ተኮነነ ወበከመ በጌጋየ አዳም ተኮነነ ኩሉ ዓለም ከማሁ በጽድቀ አሐዱ ብእሲ ይጸድቅ ኩሉ ዓለም እንዲል እዚህ ጋር ሊቃውንት ይተርኩታል። አበይት ነጌያት አብይ ነጌ ውርዙ ነጌ አሉ። ኑሯቸው በበረሃ ነው። አብይ ነጌ ውርቹ የማይታጠፍ የማይዘረጋ ነው። እረፍት ሲፈልግ ከገደል ከዛፍ ተጠግቶ ያርፋል። አዳኞች አብዩን ነጌ ማጥመድ ሲፈልጉ ዛፉን ይከረክሩትና እንዳይጠረጥር ጭቃ ቀብተውት ይሄዳሉ። ያ ዛፍ ደህነኛ መስሎት ይጠጋውና አርፋለሁ ሲል ዛፉ ይገረሰሳል፣ ይወድቃል። ስለዚህ ይንከባለላል፣ እግሩ ወደ ላይ ይሆናል ማለት ነው። መገልበጥ አይችልም። ወርቾቹ የማይታጠፉ የማይዘረጉ የጠነከሩ ናቸው። ስለዚህ መነሳት ይሳነዋል። መነሳት ሲሳነው በወደቀበት ሆኖ ይጮሃል። ከዚያም በኋላ አበይት ነጊያት ልክ በሱ እድሜ ያሉት ደግሞ አበይት ትልልቆቹ ነጊያት ዝሆኖች ማለት ነው። ድምፁ ሰምተው ይመጣሉ። እነሱም እንደሱ ወርቾቹ የማይታጠፉ የማይዘረጉ ናቸውና ማስነሳት ይሳናቸዋል። ማስነሳት ሲሳናቸው በህብረት ሆነው ይጮሃሉ። ውርዝው ነጌ ጎልማሳው ዝሆን ድምፅ የሁሉን ጮኸት ሰምቶ ከበረሃ ገስግሶ መጥቶ እምቢያውን በእምቢያው አድርጎ አፈፍ አድርጎ ያስነሳዋል። ተመልከቱ እንደው ሊቃውንቱ እንዲህ ምን ያህል እንደተራቀቁበት የኛ ሊቃውንት እንዴት አድርገው የዝሆኑን ዝሆን እንዴት ኑሯቸው እንዴት አድርገው እንደመረመሩት። ይሄ zoologist የምትሉት ይሄን አይደለም፣ ከዚህ የተለየ አይደለም እኮ። Zoologist ስነ እንስሳትን የሚያጠና እኮ ነው zoologist። በቃ አዲስ እኮ እውቀት የለም እኮ። እንደው እነሱ በዘመናዊ መልክ መግለጫውን ምኑን ቋንቋን አመጡት እንጂ ምንም የኛ ሊቃውንት ካዘጋጁት ከደረሱት የተለየ ነገር የለም እውነት ለመናገር። እና አሁን ይሄን ሊቃውንቱ ወደ ምስጢረ ሥጋዌ ለምሳሌ ሲያመጡት አብይ ነጌ አዳም ምሳሌ ነው። አብይ ነጌ አዳም ምሳሌ ነው። የአብይ ነጌ በእንጨት ምክንያት በዛፍ ምክንያት እንደወደቀ አዳምም በእንጨት ምክንያት በበለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ ነው። ያ አብይ ነጌ ወርቹ የማይታጠፍ የማይዘረጋ እንደሆነ አዳምም ንጽሐ ጠባዩ አድፏል፣ ባህሪው ጎስቁሏል። የቱንም ጽድቅ ቢሰራ ገድል ትሩፋት ቢያደርግ የእሱ በጎ ትሩፋት ጽድቅ ትሩፋት አያድነውም። ባህሪው እንትን ጎድፏል፣ ጎስቁሏል፣ አድፏል ማለት ነው። የአብይ ነጌ በወደቀበት እንደ ጮኸ አዳም 100 ዘመን ስለ በደሉ ስለ ኃጢአቱ የማልቀሱ ምሳሌ ነው። እጽ የዕፀ በለስ ምሳሌ፣ አዳኞቹ የአጋንንት ምሳሌ ነው። አበይት ነጊያት አበይት ትልልቆቹ ዝሆኖች ደግሞ የነቢያት የካህናት ምሳሌ ናቸው። እነዚያ ወርቾቻቸው የማይታጠፉ የማይዘረጉ ስለሆኑ ማስነሳት እንደተሳናቸው ነቢያት ካህናትም በውርስ ኃጢአት የተያዙ ስለሆኑ ባጠኑት ዕጣን፣ ባቀረቡት ቁርባን፣ በሰውት መስዋዕት፣ በጸለዩ ጸሎት የሰው ልጅ መዳን አልቻለም። ሰረይነ ሰብአ ወኢያሕየውነ ፈወስና ለባቢሎን ወኢተፈወሰት ጽድቅነ ኮነ ከመ ጨርቀ ትክቶ፣ ጨርቃችን እንደ መርገም ጨርቅ ሆነ ነው ያሉት ነቢዩ ኢሳይያስ። የቱንም ያህል ቅድስና ቢኖረን በአዳምና በሔዋን ከመጣብን ዕዳ፣ በደል፣ የውርስ ኃጢአት መንጻት አንችልም አሉ። ስለዚህ ጽድቃችን እንደ መርገም ጨርቅ ሆነ። የመርገም ጨርቅ ታጥቦ እንደማይጠራ ሁሉ እንደዛ ነው ጽድቃችን። ጽድቃችን አያድነንም ነው። ኃጥኡና ጻድቁ እንደ ጉንዳን መንገድ ተያይዞ ወደ ሲኦል ነበር የሚወረደው። በክርስቶስ ነው ድነት የተገኘው። ውርዝው ነጌ የክርስቶስ ምሳሌ ነው። ያ ውርዝው ነጌ የሁሉን ጩኸት ሰምቶ ከበረሃ ገስግሶ መጥቶ እምቢያውን በእምቢያው አግብቶ አፈፍ አድርጎ እንዳስነሳው ውርዝው ነጌ ኢየሱስ ክርስቶስ አዳም 100 ዘመን ያለቀሰውን ልቅሶ ነቢያት፣ ካህናት ጽድቅነ ኮነ ማን ነው? ፈኑ እዴከ ፈኑ ብርሃነከ፣ ክንድህን ከአርያም ላክ፣ ጽድቅህን ላክልን፣ ብርሃንን ላክልን ብለው የተናገሩትን ጩኸት ሰምቶ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ አዳም ሊቀበለው የሚገባውን መከራ እሱ ተቀብሎ የአዳምን ባህሪ ባህሪ አድርጎ አዳምን የማዳኑ ምሳሌ ነው። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ። ሕመማችንን ተሸከመ፣ ደዌያችንን ተሸከመ፣ ቁስላችንን ቆሰለልን፣ ስድባችንን ተሰደበልን፣ እርግማናችንን ተሸከመልን እንዳለው።
ኀበ ሀሎት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ጸጋ እግዚአብሔር ከበዛች ዘንድ፣ ኃጢአት ከበዛች ጸጋ እግዚአብሔር ትበዛለች። እንዴ ኃጢአት ቢበዛ ፍዳ ይበዛል እንጂ እንዴት ነው ጸጋ እግዚአብሔር የሚበዛ ቢሉ፣ በኃጢአቱ ቦታ ጽድቁ ቢቆጠር፣ አንድም የእግዚአብሔር ቸርነት ኃጢአት በበዛበት ስፍራ የእግዚአብሔር ቸርነት ደግሞ ይበዛል ነው። አንድም ክርስቶስ ሰው የሆነው በምልአተ ኃጢአት ጭምር እንጂ በጥንተ አብሶ ብቻ አይደለም። በጥንተ አብሶ ብቻ ሰው ቢሆን ኖሮ ነቢያት፣ ካህናት ክርስቶስ ሰው የሆነው ለአዳምና ለሔዋን ነው፣ እኛ የዳንነው በሰዋነው መስዋዕት፣ በጸለይነው ጸሎት፣ ባጠንነው ዕጣን፣ ባቀረብነው ቁርባን ነው ይሉ ብለው ይታበዩ ነበረ። ክርስቶስ ግን ሰው የሆነው በጥንተ አብሶም በምልአተ ኃጢአትም ጭምር ነው። ይሄ ማለት ምን ማለት መሰላችሁ? ክርስቶስ በመወለዱ ንጹሕ የሆነው በአዳምና በሔዋን በኩል ከመጣው የውርስ ኃጢአት ብቻ ሳይሆን በእያንዳንዳችን በሰራነው፣ በነፍስ ወከፍ በሰራነው በደልም ጭምር ነው የመጣው። በአዳምና በሔዋን በሰሩት ኃጢአት ብቻ አይደለም ሰው የሆነው ክርስቶስ። ዕለት ዕለት በሰራነው በደልም ጭምር ነው ሰው የሆነልን ማለት ነው። ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነ ህየንተ ቤዛ ብዙኃን ይላል።
ሰአሊ ለነ ቅድስት።
ዳግማዊ አዳም ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
የሰው ውሳጣዊት ነፍሱ ደስ ይላታል፣ ደስታ ይገባታል።
ምስለ መላእክት ይሴብሕዎ ለክርስቶስ።
ከመላእክት ጋር እንደ መላእክት ያመሰግኑታል።
እንዘ ይጸርሑ ወይብሉ።
እንዲህ እያሉ ያመሰግኑታል።
ስብሐት ለእግዚአብሔር በሰማያት።
ስጋ ከሆነ ከአብ ከመንፈስ ቅዱስ ጋራ ስጋ ለሆነ ለአብ፣ ይቅርታ፣ ስጋ ለሆነ፣ ስጋ ለለበሰ ሰው ለሆነ ለወልድ ከአብ ከመንፈስ ቅዱስ ጋራ ክብር ምስጋና ተገባው እያሉ ያመሰግኑታል።
ወሰላም በምድር።
በምድር እርቀ ሰላም ተወጠነ።
ስምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ቢሰጠው። አንድም ስብሐት ለእግዚአብሔር።
ስብሐት ለእግዚአብሔር በሰማያት።
በላይ በሰማይ ክብር ምስጋና ተደረገ።
ወሰላም በምድር።
በምድርም እርቅ ሰላም ተወጠነ።
ስምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ቢሰጠው፣ አንድም ለሰው ግዕዛኑ መንፈስ ቅዱስ ቢሰጠው አለ። የሰው ፍቅር አገብሮ ሰው ቢሆን ፍቅር ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት እንዲል።
እስመ ሰዐረ ዘትካት።
እስመ ሰዐረ ዘትካት የቀደመ በደላችንን ኃጢአታችንን አጠፋልን። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ ወነሠተ ሙስና እምውስተ መቃብር ወሰዐረ መርገመ ዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል እንዲል የቀደመ በደላችንን፣ ኃጢአታችንን፣ መርገማችንን፣ ፍዳችንን አጠፋልን ነው።
ወነሰተ ምክሮ ለጸላኢ።
የሰይጣንን ምክሩን አፈረሰበት። ምን ብሎ መክሮ ነበር ቢሉ ዕፀ በለስ የምትበሉ የባህሪ አምላክ ትሆናላችሁ ብሎ መክሮ ነበርና እሱ የመከረባቸውን ነፍስና ስጋን ተዋህዶ ድል ነስቶታልና። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትወከሉ ረሲዓን በዘለሊሁ መከረ ከመ ይትሀየድ ጸላኢ ነሥአ ከመ ይትሀየድ ጸላኢ እንዲል።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
አዳም፣ ይቅርታ፣ ዲያብሎስ በስጋ ከይሲ ተሰውሮ በልሳነ ከይሲ ተናግሮ አዳምን እና ሔዋን ድል እንደነሳቸው ጌታም በስጋ ብእሲ ተሰውሮ በልሳነ ብእሲ ተናግሮ ድል ነስቶታልና። ወበከመ ተኀብአ ሰይጣን በጉሉት ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ አኮ መንክር እመሞ ኃያል ለድኩም መንክርሰ እመሞ ድኩም ለኃያል እንዲል። አንድም ሰይጣን አይሁድን አስነስቼ ክርስቶስን አሰቅዬ አርፋለሁ ብሎ አስቦ ነበርና እሱ በመከረው ምክር አፈረበት፣ ባስተከለው መስቀል ተሰደደበት ነው። በዘተኀፍረ መከረ ወበዘአትከለ ተሰደ እንዳለ ቅዱስ ያሬድ።
ወረሰዮሙ አግዓዛያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ከተማ ከዳዊት ባህሪ ሰው የሆነ የአብ አካላዊ ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አወጣቸው።
ሰአሊ ለነ ቅድስት።
አዳምና ሔዋንን ነፃ ካወጣቸው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
ለና ለአንድ ወገን ነው። ለእስራኤል ለርቱዓነ ልብ ለብእሲት ለመርዓተ በግዑ ለአብ ለዘይኴንን እንዳለው ያለ ነው። በደገኛው በዚህ ዓለም ለሚኖሩ ሰዎች ደገኛ ብርሃን ወጣላቸው። ዘበአማን አለ ከዚህ ዓለም ብርሃን ሲለይ ነው። እዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል፣ ጨለማ ይፈራረቀዋል፣ እልፈት ውላጤ ይስማማዋል፣ ጉም ደመና ይጋርደዋል። እሱ ግን ጠፈር ደፈር አይከለክለውም፣ ጨለማ አይፈራረቀውም፣ እልፈት ውላጤ አይስማማውም፣ ጉም ደመና አይጋርደውምና። ወአልቦ ጽልመት ውስተ መክፈልታተ ህላዌሁ ኢየዐርብ ወኢይትጋባእ እስመ ጽልመትኒ ኢይጸልም በኀቤከ እንዲል።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
ሰው በመሆንህ በመወለድህም ፍጥረት ሁሉ ደስ አለው።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
አዎ፣ መጻእከ ሊቁ ተገልጦለት የሰው ፍቅር አገብሮ ወደዚህ ዓለም ልትመጣ ልትሞት መጣህን ብሎ ሊቁ ያደንቃል። ሰው በመሆንህ በመወለድህ ፍጥረት ሁሉ ደስ አለው አለ። ፍጥረት መጀመሪያ ፍጥረተ መላእክትን ደስ አሰኝቷቸዋል። ስለ ሁለት ምክንያት ተደስተዋል መላእክትን፣ አንድም ለራሳቸው ሁለትም ለእኛ። ትንቢቱ ለመላእክት ተገልጦላቸው መላእክት ለነቢያት ነግረዋቸው ነቢያት ይወርዳል፣ ይወለዳል፣ ዓለምን ለማዳን ይሰቀላል ብለው ትንቢት ተናግረዋል። ይህ ተደርጎ በአጭር ቁመት በጠባብ ደረት ተወስኖ አይተኑ በክብር ላይ ክብር በጣዕመ ጸጋ ላይ ጣዕመ ጸጋ ተጨምሮልን አይተኑ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለን አመስግነኑ እያሉ ሲመኙ ይኖሩ ነበርና ይህ ተደርጎላቸው አመስግነውት አይተውት በክብር ላይ ክብር በጣዕመ ጸጋ ጣዕመ ጸጋ ተጨምሮላቸው አመስግነውታል ነው። አንድም ታላቅ ወንድም ለታናሽ ወንድሙ በሚደረግለት ደስ እንደሚለው ሁሉ ለእኛ ለሰው ልጆች በተደረገልን ቸርነት ደስ ብሏቸዋልና። አንድም ታላቅ ወንድ አባቱ ታናሽ ወንድሙን አባቱ ሲቆጣው ታላቅ ወንድም እንደሚያዝንለት ሁሉ መላእክትም የእግዚአብሔር መዓት በመዓቱ በበትረ መዓቱ ሲቆነጥጠን ሲመታን መላእክት ያዝናሉና። አንድም ፍጥረት ያለው ደቂቀ አዳምን ነው። መደበኛ ተጠቃሚዎቹ እኛ ነን። ሰው በመሆኑ በመወለዱ ቅብዐ ትፍሥሕት መንፈስ ቅዱስ ተቀብለን ልጅነት አግኝተን ከብረን ገነን ሕያዋን ሆነን ጸንተን እንኖራለንና ደስ ብሎናል። ሌላው ሶስተኛ ፍጥረት የሚላቸው እንስሳት፣ አራዊቱ፣ አዕዋፋቱ ናቸው። በቤተሰብ ልማድ ቤተሰብ አባወራው ሲሾም ሲሸለም ቤተሰቡ ሁሉ ደስ እንደሚለው ሁሉ እንስሳት አራዊትም ጌታቸው አዳም ወደ ከፈጣሪው ከታረቀ ዳግም እኛም ጥፋት አያገኘንም ሲሉ ደስ ብሏቸዋል። ይኸውም በአንድ የበቃ ባህታዊ በጌታ ልደት አንዲት ሚዳቋ ዮም ተወልደ ቤዛ ብዙኃን፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ መድኃኔ ዓለም እያለች ስትዘል አይቶ ሊጣላኝ ነው ብሎ ሄዶ ለወንድሙ ነገረው። ያኛው የበቃ ነውና ወንድሜ ሊጣላ አይደለም፣ ዛሬ ጌታ የተወለደበት ቀን ስለሆነ ደስ ብሏቸው እያመሰገኑ ነው ብሎ አስረድቶታል ነው።
እስመ አድኃንኮ ለአዳም እምስሕተት።
አዳምን ከስህተት አድነዋልና ምን ነው ስህተቱማ ተደርጎ የለምን ቢሉ በስህተት ከመጣው ፍዳ መርገም ኩነኔ አድነዋልና አለ። አንድም በገነት 7 ዓመት የኖረው ኑሮ ቆጥሮ ነው።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንን ነፃ ወጣሃት፣ ግዕዝተ እመቤት አደረካት።
ወሀብከነ መንፈሰ ልደት።
መንፈሰ ልደት ሀብተ ልጅነትን ረቂቅ ልደትን ሰጠኸን ነው።
ባረክናከ ምስለ መላእክቲከ።
ከመላእክት ጋር አመሰገን።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቡናችን ሳይልን አሳድሪልን። ቅድስት አለ ጽንዕት ንጽሕት ክብርት ልዩ ሲል ነው። ጽንዕት አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ተፈቶ አለባቸው። እመቤታችን ቅድመ ጸኒሕ ጊዜ ጸኒሕ ድኅረ ጸኒሕ ጽንዕት ናትና። ንጽሕትም አለ ሌሎች ሴቶች ቢነጹ ከገቢር ከድርጊት ነው እንጂ ከሐልዮ አይነጹም። እመቤታችን ግን ከሀሳብ ከድርጊት ከነቢብ ከቃል ከአንደበት ከስራ ከድርጊት ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በሕሊና ወድንግል በሥጋ እንዲል። ክብርትም አለ ሌሎች ሴቶች ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገስታት፣ መኳንንትን ወለዱልን ብለን ነው። እመቤታችን ግን ምናመስግናት ምናከብራት እመ አምላክ ወላዲተ አምላክ እመብርሃን እመብዙኃን ብለን ነውና። አይኑ አነው ያሉ እንደሆነ አይምሮውን ለቦውን በልቡ ልዩም አለ እናትነትን ከድንግልና ድንግልና ከእናትነት ጋር አስተባብራ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና ወደፊትም አትኖርምና። አይኑ አነው ያሉ እንደሆነ አይምሮውን ለቦውን በልቡናችን ሳይልን አሳድርልን ማለት ነው። አይኑ አልፋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ ልመና የለባትም። በቀደመ ልመናዋ አንድ ጊዜ ለሁል ጊዜ በተሰጣት ቃል ኪዳን ስታማልደን ስታስታርቀን ትኖራለች እንጂ ስንኳን በእመቤታችን በሌሎችም ጻድቃን ሰማዕታት በየዕለቱ መውደቅ መነሳት ልመና የለባቸውም። ጻድቃን እኔ ረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዲል ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርከው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ወዐርገ ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ክብር ወስብሐት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ይቆየን።
የሰማነውን በልቦናችን ያሳድርብን። ቃለ ሕይወትን ያሰማልን። ለመምህራችን ቃለ ሕይወትን ያሰማልን። የአበው መምህራንን በረከት ያድልልን። ምስጢሩን እውቀቱን ማስተዋሉን ሰጥቶ ለእኛ መልካሙን ነገር ሰምተን እንድንዘጋጅ ያደረገ አምላካችን ስሙ ይክበር ይመስገን። እንግዲህ ወደ ቅዳሴው ነው የምንጓዘው። ቅዳሴውንም በሰላም አስጀምሮ እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። አቡነ ዘበሰማያት። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ሰአሊ ወጸልዪ ምሕረተ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ።